ቁጡ ሰው ስንመለከት ለምን ይቆጣል እንላለን እንጂ እንዲቆጣ ያደረገው ነገር ምንድን ነው ብለን አንጠይቅም። ባል በጣም ተቆጥቶ ያወራል እና ተቆጥቶ ተናዶ ይናገራል። የሚናገረው ግን maybe ሚስቱን ላይሆን ይችላል የሚናገረው።
አሁን ላለንበት ማንነት መነሻ ለምን የልጅነት አስተዳደግ ሆነ? ኤርሚያስ ኪሮስ የሀገራችን ታዋቂ የስነ ልቦና አማካሪና የፍካት Counseling Service CEO።
ከብዙ ፍቺ ጀርባ ያለው የልጅነት ቁስል ነው። እኔ ትዳር አልፈልግም፣ ነው የምፈልገው ማለት ትልልቅ ሚዲያዎች ላይ እኮ ነው አብርሽ።
ልጅ ነው የምፈልገው። በ single mom የሚያድጉ ሴቶች የመፋታት chance ኣቸው በጣም ከፍተኛ ነው። በ single mom የሚያድጉ ወንዶች ደግሞ ካገቡ በኋላ ፈታኝ ብትሄድስ በሚል ስጋት ውስጥ።
በ5 ዓመቱ በአጎቱ ተደፈረ። ላለፉት 33 ዓመታት ያክል በዚህ pain ውስጥ ነው ያለው። የልጅነት የልብ ቁስል ስንል ሁለት አይነት ሊሆን ይችላል። ሁለተኛው ደግሞ ከአምስት ሴቶች አንዷ በህይወቷ ጾታዊ ጥቃት ደርሶባታል። ከ13 ወንዶች ውስጥ ቢያንስ አንዱ ወንድ ጾታዊ ጥቃት ደርሶበታል። በቤተሰብ፣ በቅርብ ሰው፣ በዘመድ፣ በጎረቤት፣ አንዳንዴ በሃይማኖት ሰዎች ጭምር የሚፈጸሙ ናቸው።
ይሄ ነገር ምን ያህል እውነት ነው? በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። የልጅነት ቁስል ሲባል ምን ማለት ነው?
በጣም ጥሩ ነጥብ ነው ያነሳኸው አብርሽ። ብዙን ጊዜ ሰዎች ስለሚያሳዩቸው ስሜቶችና ስለሚያሳዩቸው ምልክቶች እንጂ ከምልክቶቹ ጀርባ ስላሉት ነገሮች አናስብም። ለምሳሌ ቁጡ ሰው ስንመለከት ለምን ይቆጣል እንላለን እንጂ እንዲቆጣ ያደረገው ነገር ምንድን ነው ብለን አንጠይቅም። ለምሳሌ አንድ ልጅ ራሱን ቢያገል ይህ ልጅ ለምንድን ነው ራሱን የሚያገለው ብለን እንጠይቃለን እንጂ ራሱን እንዲያገል ያደረገው ነገር ምንድን ነው ብለን አንጠይቅም።
ምን ሆኖ ነው?
አንድ ሰው ሱሰኛ ሲሆን ለምንድን ነው ሱሰኛ የሆነው ብለን እንጠይቃለን እንጂ ከሱሱ ጀርባ ያለው ነገር ምንድን ነው ብለን አንጠይቅም። ብንጠይቅ ግን ብዙ ጊዜ የምናገኘው መልስ የልጅነት ቁስል ወይንም ደግሞ የልጅነት የልብ ስብራት ማለታችን ነው። እንግዲህ የልጅነት ቁስል ወይንም ደግሞ childhood trauma ስንል ምን ማለታችን ነው? በህይወታችን ዘመን ሊሆኑልን የሚገቡ ነገሮች ሳይሆኑብን ሲቀሩ ወይንም ደግሞ ሊሆኑልን የሚገቡ ነገሮች ሳይሆኑልን ሲቀሩ። ስለዚህ ሁለት ነገር ማንሳት እንችላለን። የመጀመሪያው ነገር ሊሆኑልን የሚገቡ ነገሮች ሳይሆኑልን ሲቀሩ፣ ሁለተኛው ደግሞ ሊሆኑብን የማይገቡ ነገሮች ሲሆኑብን፣ እሱ የልጅነት ቁስልን ይወልደዋል። ምን ማለት ነው ብለን እንመልከተው። ሊሆኑልን የሚገቡ ግን ያልሆኑልን ማለት ምን ማለታችን ነው? የሰው ልጅ biological ብቻ አይደለም፣ ወይንም ደግሞ ይሄ ስጋዊ ብቻ አይደለም። የሰው ልጅ emotional need አለው ወይንም ደግሞ በስሜቱ የሚያስፈልጉት ነገሮች አሉት። ለምሳሌ አንተ በደንብ ጥሩ የሆነ እድገት እንዲኖር የተመጣጠነ ምግብ መብላት አለብህ። ልጅ እያለን ምን ያክል የተመጣጠነ ምግብ በልተናል የሚለው ሌላ ጥያቄ ሆኖ ግን አንድ ልጅ ሲያድግ የተመጣጠነ ምግብ መብላት አለበት። ስለዚህ የተመጣጠነ ምግብ ካልበላ እድገቱ ላይ ችግር ይኖራል ማለት ነው። ግን የሰው ልጅ የሚያስፈልገው የተመጣጠነ ምግብ ብቻ አይደለም። የሚያስፈልገው ደግሞ የተመጣጠነ ፍቅር፣ የተመጣጠነ ትኩረት፣ የተመጣጠነ ዋጋ መሰጠት፣ መደነቅ፣ መወደድ፣ መፈለግ። ይሄ ደግሞ ተፈጥሯዊ የሆነ ነገር ነው። ካደክ በኋላ መወደድ አለብኝ እኔማ ብለህ አስበህ ተጨንቀህ የምታመጣው ነገር አይደለም። ተፈጥሯዊ ነው። አፈጣጠር መወደድን እንድትፈልግ ሆነህ ነው የተፈጠርከው። ከዛ ሁለተኛው ደግሞ ሊሆኑብህ የማይገቡ ነገሮችን፣ ለምሳሌ በልጅነት እናትና አባትህ ሊያሳድጉክ ይገባል። የእናትህንም የአባትህንም attention ልታገኝ ይገባል። እሱን ሳታገኘው ስትቀር ወይንም ደግሞ በልጅነት መጥፎ ቃል ሊነገር አይገባም። እንደማትጠቅም እንደማትረባ ሊነገር አይገባም። እሱ ሲነገር አንድ ሰው በልጅነቱ sexually abuse ሊደረግ አይገባም። Of course ካደገም በኋላ sexually abuse ሊደረግ አይገባም። ግን በልጅነት ሊሆኑብህ የማይገቡ ነገሮች ሲሆኑብህ እሱ የልጅነት ቁስል ልንለው እንችላለን ማለት ነው። ይሄ የልጅነት የልብ ቁስል የምንለው የሰዎችን ስሜታቸውን የሚረብሽ፣ አካላቸውን የሚረብሽ፣ አስተሳሰባቸውን የሚረብሽ፣ ከሰዎች ጋር ያላቸውን ግንኙነት የሚረብሹ እነዚህ መጥፎ የህይወት አጋጣሚዎች የልጅነት የልብ ቁስል እንላቸዋለን። እዚህ ጋር I think ሁለት ነገሮችን ማንሳት አለብን ብዬ አስባለሁ። የልጅነት የልብ ቁስል ስንል ሁለት አይነት ሊሆን ይችላል። የመጀመሪያው acute የምንለው ሊሆን ይችላል። Acute trauma ማለት ምን ማለት ነው? የአንድ ጊዜ አጋጣሚ፣ የአንድ ጊዜ
አንዴ ነው የሚፈጠረው፣ ግን ሙሉ ህይወትህን ይቀጥላል።
አንድ ጊዜ ነው የሚፈጠረው። Happen ያደረገው አንዴ ነው፣ ወይም አንድ ቀን ሊሆን ይችላል። ከዛ በኋላ ግን ተጽዕኖ ግን አንድ ቀን ጋር አይቆምም። አሁን ብዙ ጊዜ ሰዎች ምን ብሎ ነው የሚያስቡት? በቃ አለፈ እኮ፣ ለምንድን ነው ማውራት የሚጠበቅብህ ይላሉ። ግን አይምሯችን ውስጥ አያልፍም። ነገሩ ትላንትና የተፈጠረ ቢሆንም አይምሯችን ግን ትላንትና ነው ብሎ አይረዳውም። ዛሬ ላይ እንደሆነ ያክል ሰዎች ትላንት በተፈጠረው ነገር ይረበሻሉ። ወይንም ደግሞ አንድ ቀን የተፈጠረው መጥፎ የህይወት አጋጣሚ ሰዎችን በህይወት ዘመናቸው ሙሉ ተጽዕኖ እየፈጠረባቸው የመኖር አቅም አለው እና የአንድ ቀን አጋጣሚ ነው፣ ትልቅ ነው፣ የሰዎችን ህይወት ማበላሸት የሚችል ነው። ለምሳሌ ጾታዊ ጥቃትን ብትመለከት አንድ ሰው በልጅነቱ ጾታዊ ጥቃት ቢደርስበት ጾታዊ ጥቃት የደረሰበት አንድ ቀን ነው። ከዛ በኋላ ግን በህይወት ዘመኑ ሙሉ ሲጨነቅና ሲረበሽ ይኖራል። ለምሳሌ አንድ ሰው ቅርብ ጊዜ ላይ ራሱን ለማጥፋት ይሞክራል እና ራሱን ለማጥፋት ይሞክራል እና የሚገርም ነገር በተአምር ዳነ። ከሳምንት በፊት የሆነ ነገር ነው። በተአምር ዳነ። ሆስፒታል ገባ። ሊሞት የሚችልበት አይነት መልኩ ነው ራሱን ለማጥፋት የሞከረው እና ሆስፒታል ገባ፣ ዳነ። ከዛ ወዳጆቹ በቃ ይሄ ነገርማ serious ነው፣ የስነ ልቦና አማካሪ ማየት አለብህ እና ተገርመዋል፣ በጣም ተገርመዋል። የሚገርም ነገር በጣም ጥሩ ህይወት የሚኖር ልጅ ነው እና በቃ ወደ ስነ ልቦና ሕክምና መሄድ አለብህ ብለውት መጣ እና ቢሮ ቁጭ ብለን ስናወራ ምን እንደሆነ ታውቃለህ? Real issue በ5 ዓመቱ በአጎቱ ተደፍሯል። አንድ ቀን ነው የተደፈረው እና በ5 ዓመቱ ነው የተደፈረው። ከዛ የተደፈረው ደግሞ በአጎቱ ነው። አሁን 38 ዓመቱ ነው። ላለፉት 33 ዓመታት ያክል በዚህ pain ውስጥ ነው ያለው። ነገሩ happen ያደረገው አንድ ቀን ሊሆን ይችላል፣ ግን ተጽዕኖ አንድ ቀን ጋር አይቆምም። እሱ ነው የልጅነት ልብ ቁስል የምንለው። አንድ ቀን የተፈጠረ ነገር ነው፣ ግን ሰዎች በህይወታቸው ዘመን ሙሉ ይቆጣጠራቸዋል፣ ይይዛቸዋል፣ ተጽዕኖ ይፈጥርባቸዋል። ስለዚህ የአንድ ቀን ነገር አይደለም ልል ፈልጌ ነው። ስለዚህ ይሄ acute trauma የምንለው አንድ ቀን ነው happen ያደረገው፣ ትልቅ incident ነው። ለምሳሌ የሚወዱት ሰው ማጣት ሊሆን ይችላል፣ ወይ በጦርነት መፈናቀል ሊሆን ይችላል፣ ወይንም ደግሞ በጣም በቃ painful የሆነ experience ን ማጋጠም ሊሆን ይችላል እና ይሄ ልጅነት ቁስል ላይ የሚያጋጥም አንደኛው ነገር ነው። የልጅነት ቁስል ስንል የማንረሳው ልናነሳው የሚገባ። ሁለተኛው ደግሞ chronic የምንለው ነው። Chronic የምንለው ደግሞ ምንድን ነው? የአንድ ቀን አይደለም፣ በተለያየ ጊዜ ላይ happen ያደረገ ነገር ነው። አንድ ቀን አይደለም። ስለዚህ ለምሳሌ የልጅነት ቁስል አለ ወይ ምናምን ብዬ ስጠይቅህ አንድ ቀን mention ላታደርግ ትችላለህ። ስለዚህ ወይንም ደግሞ ቅድም ያወራነውን እንደ ቅድም አይነት acute የሆነ trauma የሌላቸው ሰዎች አይ በቃ እኔ የልጅነት ቁስል የለኝም ብለው ሊያስቡ ይችላሉ። ግን እንደዛ አይደለም። Chronic የምንለው ደግሞ trauma አለ። Chronic የምንለው ደግሞ አንድ ቀን አይደለም happen ያደረገው፣ በተለያየ ጊዜ ላይ ነው happen ያደረገው፣ በተለያየ ቦታ ላይ ነው happen ያደረገው።
ነገር ግን ነገሩ አንድ ነው፣ ተመሳሳይ ነገር ነው።
ተመሳሳይ ላይሆን ይችላል። ለምሳሌ እቤት ውስጥ ከታላቅ ወንድም ጋር እየተነጻጸርክ አድገህ ሊሆን ይችላል። ወንድምህን አትመለከተውም እየተባልክ አድገህ ሊሆን ይችላል። ከአንተ ይልቅ ሌሎቹ በጣም ጥሩ እንደሆኑ፣ እንደሚያምሩ ሊሆን ይችላል። በጣም ጎበዞች እንደሆኑ በጣም ትርጉም እንዳላቸው እየተነገራቸው ያደጉ ሊሆን ይችላሉ። ለምሳሌ አንዳንድ ወላጅ አያስተውልም። በጣም ሲበሳጭ የሚናገረውን ነገር አያውቅም። ለምሳሌ አንዳንድ ወላጆች ምን ይላሉ? "ምን ቀን ነው አንተን የወለድኩት?" ምናምን ሲባል ሰምተህ አታውቅም? "ምን ቀን ነው የወለድኩት?"
በአንተ ምክንያት ነው እድሌ የተበላሸው።
እድሌ የተበላሸው፣ አንተ ከንቱ ስትላቸው አንተ የከንቱ ከንቱ ሁሉ የሚሉት ሰዎች
ይሄዳል። የከንቱ ከንቱ ከንቱ።
አንዳንድ ሰዎች አንተን ከምወልድ ግራዋ ብተክል፣ እኔ ትዝ ይለኛል የሆኑ ሴትዮ ነበሩ እና አንተን ከምወልድ ግራዋ ብተክል ይሻል ነበር ልጃቸውን የሚሉ፣ እንዴት ምናምን ሲባሉ ግራዋ እንስራ ያጥባል፣ አንተ ምን ትጠቅማለህ የሚሉ እና እንደዚህ አይነት በጣም መጥፎ ቃላት እየሰማ አድገህ ሊሆን ይችላል። ከዛ ደግሞ የሆነ የሆነ ጊዜ ላይ ደግሞ ቤተሰብ physically abuse እያደረገ በጣም እየተገረፍክ አድገህ ሊሆን ይችላል። ከዛ ደግሞ ትምህርት ቤት አስተማሪዎች በጣም እየሰደቡክ ሊሆን ይችላል። ከዛ maybe ጓደኞች በቁመት፣ በመልክ or ባለ ጸባይ ደግሞ እየሰደቡ ወይም bully እያደረጉክ ሊሆን ይችላል። ከዛ ደግሞ ትንሽ ከፍ ካልክ በኋላ የ relationship breakup አጋጥሞክ ሊሆን ይችላል። በ life ውስጥ በተለያየ ጊዜ የሚያጋጥም የልብ ቁስል ወይንም የልብ ስብራት አለ። ስለዚህ እሱን ደግሞ chronic የሆነ trauma እንለዋለን። ዋናው ነጥብ ግን ምንድን ነው? እነዚህ ነገሮች ተጽዕኗቸው እዛ ጋር አይገጥም፣ እዛ ጋር አይቆምም። ከዛ በኋላም ይቀጥላል፣ ህይወትህን ይቆጣጠረዋል። ስለዚህ በአንድ መልኩ ብቻ ላይመጣ ይችላል። አሁን ለምሳሌ ብዙ ጊዜ ሰዎች ስለ trauma ሲያስቡ በጣም ፈጥኖ አይምሯቸው ላይ የሚመጣው sexual abuse ነው። የሚገርም ነገር እኮ ዓለም ላይ በጣም ሰለጠኑ በሚባሉት አገሮች ውስጥ ራሱ ከአምስት ሴቶች አንዷ በህይወቷ ጾታዊ ጥቃት ደርሶባታል። ከ13 ወንዶች ውስጥ ቢያንስ አንዱ ወንድ ጾታዊ ጥቃት ደርሶበታል የሚሉ ጥናቶችን ተመልክቻለሁ። ይሄ እንግዲህ በጣም ጥናት የሚሰራባቸው፣ ሰዎችም support ፈልገው ወደ ፍትህ ቦታ የሚሄዱባቸው፣ የስነ ልቦና አማካሪ ጋር የሚሄዱባቸው ሀገሮች consider ተደርገው ነው። ወደ ኢትዮጵያ ስትመጣ ደግሞ፣ ወደ አፍሪካ ስትመጣ ደግሞ ይሄ ምን ያክል ቁጥሩ ሊጨምር እንደሚችል ማሰብ ትችላለህ። እና ጾታዊ ጥቃቱ ደግሞ ብዙውን ጊዜ የሚያጋጥመው ዙሪያው ላይ ባሉ ሰዎች ነው። በቤተሰብ፣ በቅርብ ሰው፣ በዘመድ፣ በጎረቤት፣ አንዳንዴ በሃይማኖት ሰዎች ጭምር የሚፈጸሙ ናቸው።
ባመንካቸው ሰዎች ማለት ነው።
ባመንካቸው ሰዎች የሚፈጸሙ ናቸው። ስለዚህ ይሄ ጾታዊ ጥቃት የሰዎችን ልብ፣ የሰዎችን አይምሮ የማቁሰል አቅም አለው። ግን ጾታዊ ጥቃት ብቻ አይደለም፣ የስሜት ጥቃት ደግሞ አለ። Emotionally abuse ልትደረግ ትችላለህ። Emotionally abuse ልትደረግ ትችላለህ ማለት ምን ማለት ነው? ቤተሰብ ባያሳድግክ፣ እናትህ ባታሳድግህ፣ አባትህ ባያሳድግህ፣ ይሄ ደግሞ emotional trauma ነው። ምክንያቱም በተፈጥሮ የምትፈልገውን ፍቅር አላገኘህም። በተፈጥሮ የሚያስፈልግህን attention አላገኘህም። አንዳንድ ሰው ምን ይላል? ምን ጎደለበት? በቃ ይበላል።
ይበላል፣ ይጠጣል፣ ይለብሳል፣ ምን ፈለገ ይላል።
Exactly። ግን እሱ አይደለም። ምክንያቱም ህይወት እሱ ብቻ አይደለም። አንተ የሚያስፈልግህ መብላት ብቻ አይደለም። አንተ የሚያስፈልግህ መጠጣት ብቻ አይደለም። አባትህ ሊያሳድግህ ይገባል። ከአባትህ ጋር ልትኖር ይገባል። የአባትህን ፍቅር ልታገኘው ይገባል። አባትህ እንደሚወድህ ሊነግርህ ይገባል። እናትህ እንደምትወድህ ልትነግርህ ይገባል። ቤተሰቦች ዋጋ እንዳለ እየነገሩ ሊያሳድጉ ይገባል። ያንን ካላገኘህስ ስሜትህ ይቆስላል። በኋላ ላይ እናነሳዋለን ይህ የሚፈጥረው ተጽዕኖ ምንድን ነው የሚለውን። ስለዚህ በስሜት መቁሰል የሚባል ነገር አለ። ሌላው ደግሞ አካላዊ ጉዳት ነው። አካላዊ ቁስል ነው። አካላዊ ማለት ደግሞ ምን ማለት ነው መሰለህ? Physically abuse መደረግ ማለት ነው። አንዳንዱ ወላጆች፣ በኋላ ላይ የምናነሳዋለን፣ ልጆቻቸውን የሚቀጡት የራሳቸውን ቁጣ ለማስታገስ ነው እና ልጆቻቸው እንዴት እንደሚቀጡ ራሱ አያውቁም። በርበሬ የሚያጥኑ በዚህ ዘመን በርበሬ የሚያጥኑ፣ በዚህ ዘመን ልጆቻቸው ላይ ዱላ የሚጨርሱ ወላጆች አሉ እኮ። ስራ ቦታ ተበሳጭተው ሲመጡ ከስራ ቦታ የገጠማቸውን emotional wound ልጆቻቸው ላይ የሚወጡ። ስለዚህ በልጅነት እየተደበደብክ ካደግክ፣ እየተቀጠቀጥክ ካደግክ በጣም ውስጥ ላይ ቁስል እየኖረ፣ የአይምሮ ቁስል እያጋጠመ፣ ውስጥ እየተሰበረ እና ጤናማ ባልሆነ እድገት ውስጥ ነው የምታልፈው እና እሱም የልጅነት የልብ ቁስል ብለን ልንጠራው እንችላለን። አንዳንድ ጊዜ አባትና እናት ሲለያዩ፣ በተለይ በዚህ ዘመን እኔ ለ single mom ኦች ያለኝን respect መግለጽ እፈልጋለሁ። በጣም አስገራሚ የሆኑ single mom ኦች አሉ። አስገራሚ የሆኑ እና ልጆቻቸውን ዋጋ ከፍለው ያሳደጉ ማለት ነው። ግን በዚህ ዘመን የምመለከተው ነገር ምንድን ነው? እንደውም አንድ interview ላይ ምን ሲባል ሰማው፣ እኔ ትዳር አልፈልግም፣ ልጅ ነው የምፈልገው።
ልጅ ነው የምፈልገው።
ማለት የትልልቅ ሚዲያዎች ላይ እኮ ነው አብርሽ። እኔ ትዳር አልፈልግም፣ ልጅ ነው የምፈልገው። ስለዚህ ሄድኩኝ፣ ወለድኩ፣ መጣሁ፣ አሁን ህይወቴን እየቀጠልኩ ነው። እንዴ፣ ልጆች እኮ ያንተ insecurity መሙያ አይደሉም። ያንተን የውስጥ insecurity የምትሞላባቸው አይደሉም። ጤናማና ተፈጥሯዊ የሆነ የልጅ አስተዳደግ አይደለም። Of course ሰዎች ከአቅም በላይ በሆነ ምክንያት ወይ በሞት ሊሆን ይችላል፣ ወይ ከአቅም በላይ በሆነ ጉዳይ single ሆኖ ልጆቻቸውን ሊያሳድጉ ይችላሉ። ጤናማው አስተዳደግ እሱ ነው ማለት ግን አይደለም። ስለዚህ እናትና አባታቸው ያላሳደጓቸው ልጆች በኋላ ላይ የልብ ቁስል ስለሚፈጠርባቸው በእንደዚህ አይነት የ childhood trauma effect የሚጠቁ ይሆናሉ። ስለዚህ ከእናትህና ከአባትህ ጋር ካላደግክም፣ አስፈላጊውን support ካላገኘ እሱም childhood trauma ነው ብለን ልንጠራው እንችላለን። አንዳንድ ሰዎች በጣም ትልቅ ቦታ ላይ ደርሰው በጣም ፍርሃት ይሰማቸዋል፣ በጣም ይደነግጣሉ። እና እንደዚህ አይነት ሰዎችን ቀረብ ብለህ ስታወራቸው መነሻ ምክንያታቸው እናትና አባት አላሳደጋቸውም እና confidence የላቸውም፣ ሀሳባቸውን መግለጽ አይችሉም፣ ስሜታቸውን መግለጽ አይችሉም። በጣም normal የሆነ conversation ላይ ቶሎ ይቆጣሉ። በጣም ትልልቅ የስራ ቦታ ላይ ሆነው፣ ትልልቅ የስራ ደረጃ ላይ ደርሰው አለመግባባት ተፈጥሮ ሲያወሩ የሚያለቅሱ ሰዎች አጋጥመውኝ ያውቃሉ። እና የሚቀናቸው ማልቀስ ነው፣ ስሜታቸውን አይገልጹም። ስለዚህ መለስ ብለህ ህይወታቸውን ስትመለከተው በእናትም በአባትም አለማደግ፣ ከእናትም ከአባትም የሚገኘውን ስሜት ወይንም ደግሞ support ሳያገኙ ማደግ፣ እሱም childhood trauma ብለን ልንጠራው እንችላለን። እና የልጅነት ቁስል በጣም ብዙ መልክ ያለው ነው፣ አንድ ነገር ብቻ አይደለም። በተለይ ከጦርነት ጋርም ተያይዞ በጦርነት ውስጥ የሚያልፉ ልጆች እንግዲህ በልጅነት ወቅታቸው በጦርነት እኔ በጣም በፍካት Counseling Service ባለፉት 6 ዓመታት የተለያዩ አገሮችም ጭምር እንደገና ራሳችን ሀገር ውስጥም በጦርነት ውስጥ ካለፉ ልጆች ጋር የመስራት እድል ነበረን እና በልጅነታቸው በጣም አስከፊ የሆነ ነገር ያጋጥማቸዋል እና አይምሯቸው እድገቱን ባልጨረሰበት ሁኔታ ላይ የሚያጋጥሙ እንደዚህ አይነት ክፉ አጋጣሚዎች የልጅነት ቁስልን ይፈጥሩታል። ከዛ effect ኡ ግን ልጅነት ላይ አይቆምም፣ ልጅነት ላይ አይቆምም። ከዛ በኋላም በህይወታቸው ዘመን ሙሉ ይከተላቸዋል ወይንም አብሯቸው ይኖራል ማለት ነው።
ከልጅነት trauma ጋር ወይንም የልጅነት የልብ ቁስል ጋር በተገናኘ ብዙ ሰው የሚመስለው እንደዚህ አይነት ነገር የሚፈጠረው ጥሩ የሆነ አኗኗር ወይንም ጥሩ የሆነ ቤተሰብ፣ ጥሩ ማለት ምን ማለት ነው? በጥሩ ቤት ውስጥ አለማደግ፣ በጥሩ ቤት ውስጥ አለመሆን ምናምን ብቻ ይመስለዋል። ነገር ግን በጣም የተሟላ አይነት ኑሮ ያላቸው፣ ለምሳሌ ሀብታም በሚባሉ ወይንም ጥሩ ኑሮ ነው የሚኖሩት የሚባሉ ቤተሰብ ውስጥ እንደዚህ አይነት ነገር ያጋጥማል?
በደንብ ያጋጥማል። ለምሳሌ እኛ ቢሮ በጣም ብዙ ወጣቶች ለ counseling ይመጣሉ እና ሱስ ውስጥ ገብተው ወይ ደግሞ depressed ሆነው ይመጣሉ እና life ኣቸውን እኔ አንዳንድ ጊዜ ኢትዮጵያ ውስጥ ያለው የኑሮ ልዩነት የሚያስደነግጥ ነው፣ ታውቃለህ አይደለም? Like የሚያስደነግጥ የምርም ማለት ነው። እና በጣም የሚገርም ህይወት ውስጥ የሚኖሩ፣ ክረምት ሲመጣ አሜሪካ ሄደው የሚዝናኑ፣ በቃ ክረምት ነው አሜሪካ እንሂድ ብለው እንደ ቤተሰብ አሜሪካ የሚሄዱ፣
አንዳንዱ አሜሪካ ግቢ።
ዱባይ ሄደው የሚዝናኑ፣ በቃ እንደ family በጣም fancy የምትለው ህይወት ያላቸው፣ ልጆቻቸው ግን ራስን በማጥፋት ስሜት የሚሰቃዩ፣ አንዳንዶቹ ራሳቸውን ያጠፉ በጣም ብዙ ሰዎች አሉ። እና ለምንድን ነው ብለህ ስትመለከት የሰው ልጅ የሚረካው ባለው environment አይደለም። ወላጆች ለልጆቻቸው የሚሰጡት በጣም ውዱ ስጦታ ጥሩ ትምህርት ቤት መላክ አይደለም፣ በጣም ጥሩ ልብስ መልበስ አይደለም። ለልጆች ሊሰጡት የሚችሉት በጣም ትልቁ ስጦታ ጤናማ environment ውስጥ ማሳደግ ነው። ይኸውልህ፣ ልጆች እናትና አባታቸው ሲፋቱ ወይንም በእናታቸውም በአባታቸውም ሳያድጉ ሲቀሩ በህይወታቸው ውስጥ የሆነ ክፍተት ይኖራል። እሱን ክፍተት ነው የልጅነት ቁስል የምንለው። ያንን ክፍተት ገንዘብ አይሞላውም። ያንን ክፍተት ጥሩ ልብስ አይሞላውም። ያንን ክፍተት ጥሩ ትምህርት ቤት መሄድ እና በጣም ጥሩ የ vacation ጊዜዎች መኖር አይሞላውም። ወደ እነዛ ቦታዎች ውስጥ ትሄዳለህ። ስትሄድ ግን ከዛ ክፍተት ጋር ነው። ከዚህ ቀጥለን እናወራዋለን። ያንን ክፍተት የምትሞላበት ጤናማ መንገድ ከሌለ ምንድን ነው የምታደርገው? ያንን ክፍተት ለመሙላት የምትፈልገው ጤናማ ባልሆነ መንገድ ነው። ሱስ ያንን ክፍተት እንዲሞላልህ ታደርጋለህ። ወይ ደግሞ ጤናማ ያልሆነ ስብዕና፣ narcissistic የሆነ personality፣ ወይ በቃ በገንዘብ የምታምን እና በጣም ቀንና ማታ የምትሰራ አይነት ትሆናለህ። አንድ ሰው ምናለ መሰለ፣ እናትና አባቱ አላሳደጉትም እና እናቱ ትታው ሄዳ አባቱ ብቻ ነው ያሳደገው። ብዙን ጊዜ ስለ single mom ኦች ነው የምናወራው፣ ግን በጣም ብዙ single አባቶች እንዳሉ መርሳት የለብንም። እና የሚገርም ነገር ትምህርት ቤት bully ይደረግ ነበረ። Bully የሚደረገው ነገር ምንድን ነው? እናቱ አብራው እንደሌለች ይታወቃል። ስለዚህ እናት የሌለህ ነህ እያሉ ጓደኞቹ ይቀልዱበት ነበረ። ጓደኞቹ ያሾፉበት ነበር። በጣም early stage ላይ ነው ነው የምልህ። ወደ ቢሮ መጣ። ወደ ቢሮ የመጣበት ምክንያቱ ምንድን ነው? ከሰዎች ጋር ጤናማ የሆነ relationship የለውም እና በጣም ትልቅ ድርጅት ነው የሚመራው። ትልቅ ድርጅት እየመራ በጣም abusive ነው። በጣም abusive ነው። ሰራተኞቹን ያባራል፣ ሰራተኞቹን ይሰድባል፣ ሰራተኞችን ያመናጭቃል። ሁሉም ሰው ክፉ ነህ ነው የሚለው። እና መጨረሻ ላይ ሚስቱ ሁሉም ሰው እንዲህ የሚል ከሆነ፣ እኔም እንደዛ የሚሰማኝ ከሆነ የሆነ ችግር አለ፣ የስነ ልቦና አማካሪ ጋር ሂድ ስላለችው ነው ወደ ስነ ልቦና ሕክምና የመጣው። እና ወደ ስነ ልቦና ሕክምና የመጣበት ምክንያት ሁሉም ሰው ክፉ ነው የሚለኝ ከሆነ there is something wrong with me፣ እውነት ነው፣ በቃ የሆነ ችግር አለብኝ። ያመነው ሁሉም ሰው ስላለው ነው። ስለዚህ ቁጭ ብለን ስናወራ መነሻ ምክንያቱ የልጅነት የልብ ቁስሉ ነው። ጓደኞቹ ይሰድቡት ነበረ። ጓደኞቹ abuse ያደርጉት ነበረ። ጓደኞቹ በእናት ስላላደገ፣ የእናት ፍቅርን ስለማያውቅ የሆነ ችግር ያለበት ሰው እንደሆነ፣ ከነሱ እንደሚያንስ ይነግሩት ነበረ። ልጁ ያደገው ከዚህ ቁስል ጋር ነው። ልጁ ያደገው ከዚህ pain ጋር ነው። ስለዚህ ይህንን pain በልጅነቱ የሚገልጽበት መንገድ አልነበረው። ውስጡ ምንድን ነው ያለው? Anger ነው ያለው። ቁጣ አለ። ውስጡ ቁጣ አለ። ውስጡ ንዴት አለ። ይሄንን ቁጣ ግን የሚያወጣበት እድል አልነበረው።
ባገኘው አጋጣሚ ነው የሚያወጣው።
ስለዚህ ይሄ ቁጣ አላወጣውም ማለት ግን የለም ማለት አይደለም። ሲግመንድ ፍሮይድ አንድ interesting የሆነ ነገር ተናግሮ ነበር። ጤናማ በሆነ መልኩ ያልተገለጸ ስሜት አስቀያሚ በሆነ መልኩ መገለጹ አይቀርም። ስሜትህን የምታወጣበት፣ ስሜትህን የምትገልጽበት space የለህም ማለት ስሜቱ ይጠፋል ማለት አይደለም። ስለዚህ space የለህም ማለት ምንድን ነው የሚሆነው? ስሜቱ ይታመቃል። ስለዚህ ይታመቃል፣ ይታመቃል፣ ይታመቃል። ግን ግዴታ ደግሞ መውጣት አለበት። ንዴቱን ሰውነት ማውጣት ይፈልጋል። ያንን ውስጥ ያለውን ቁጣ ስሜት ማውጣት ይፈልጋል። ስለዚህ ጊዜ ይፈልጋል፣ ጊዜ ይጠብቃል። ስለዚህ ተማረ፣ ስራ ሰራ፣ business build አደረገ፣ በጣም ትልቅ ደረጃ ላይ ደረሰ። አሁን ንዴቱን የሚያወጣበትን space አገኘ። እዚህ ንዴቱን ማን ላይ ያወጣል? ሰራተኞቹ ላይ ያወጣል። ንዴቱን ማን ላይ ያወጣል? ሚስቱ ላይ ያወጣል። ንዴቱን ማን ላይ ያወጣል? ልጆቹ ላይ ያወጣል። ምን ሆኗል ነው የምትለው ይሄ ሰውዬ?
ምን ሆኖ ነው እንደዚህ የሆነው ነው የምትለው?
ምን አይነት ክፉ ሰው ነው ነው የምትለው? በልጅነቱ ያጋጠመውን ነገር ግን የሚያውቀው እሱ ነው። ስለዚህ እናቱም ትታው ስለሄደች ውስጡ ንዴት አለው። እናቱ ለምን ትታው እንደሄደች ራሱ አያውቅም። በጣም ብዙ ታሪክ አለው። ግን እሱ እስካሁን ድረስ እናቱ ለምን ትታው እንደሄደች አያውቅም። እዚህ ውስጡ ጥያቄ አለ። ውስጡ በእናቱ ላይ ቁጣ አለው። ስለዚህ ይሄንን ቁጣ ይዞት ነው ያደገው። ልል የፈለግኩት ምንድን ነው፣ በጣም በሀብት ውስጥ ማደግ ከልጅነት ቁስል አይጠብቅህም፣ በጣም ጤናማ የሆነ environment ውስጥ እስካላደግክ ድረስ ማለት ነው። ስለዚህ እንደምናስበው ሀብታምነት ለአይምሮ ጤንነት ክትባት አይደለም። ክትባት አይደለም። ሀብታም ነህ ማለት የአይምሮ ቀውስ እንዳያጋጥም ተከትበሃል ማለት አይደለም። ይጠብቅሃል ማለት አይደለም። ስለዚህ ከዛ ይልቅ የሚጠብቁ ነገሮች አሉ። እሱም ጤናማ የሆነ ቤተሰብ ውስጥ ማደግ ነው እንጂ በጥሩ ቤተሰብ ውስጥ ማደግ ለልጅነት ቁስልን ላለማጋጠም ዋስትና ሊሆን አይችልም።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። በ single mom የሚያድጉ በሴትና በወንድ የሚያጋጥማቸው ነገር፣ ለምሳሌ በ single mom የምታድግ ሴት ወደ ትዳር ስትገባ፣ ይሄ መጨረሻ ላይ ደግሞ ወደ ውጤቱ ስንሄድ አንድ እንትን አንብቤ ነበርና በ single mom የሚያድጉ ሴቶች የመፋታት chance ኣቸው በጣም ከፍተኛ ነው። ምክንያቱም ለብቻ መኖር እንደሚቻል already በእናታቸው experience አድርገዋል። በ single mom የሚያድጉ ወንዶች ደግሞ ካገቡ በኋላ ፈታኝ ብትሄድስ በሚል ስጋት ውስጥ የመሆን ስጋታቸውና ሁል ጊዜ በጭንቀት ውስጥ የማሳለፍ እድላቸው በጣም ከፍተኛ እንደሆነ አንድ ነገር አንብቤ ነበር። እና በዚህ በልጅነት trauma ውስጥ ማደግ መጨረሻ ላይ ውጤቱ ምን ምን ነገሮች ሊያጋጥሙ ይችላሉ?
የሚገርምህ ነገር ከብዙ ፍቺ ጀርባ ያለው የልጅነት ቁስል ነው። እንደውም ቅርብ ጊዜ እኮ አዲስ አበባ ውስጥ የወጣ ከ6 ወር
በታች መፋታት ክልክል ነው የሚለው ነው ወይስ?
አይ አይደለም። በ2017 maybe ጥር ወር የካቲት ላይ ምናምን መሰለኝ የወጣውና በ6 ወር ውስጥ ፍቺ በ34% ጨምሯል ከ2016 ጋር ሲነጻጸር የሚል አንብቤ ያለው። እና ፍቺ በጣም አስደንጋጭ በሆነ መልኩ እየጨመረ ነው። ከፍቺ ጀርባ ያለውን ግን ስትመለከተው የልጅነት ቁስል ነው። ሰዎች በልጅነታቸው ያጋጠማቸው ነገር የዛ ተጽዕኖ ትዳራቸውም ላይ ይገለጻል። ትዳራቸውም ላይ ይገለጻል ማለት እንዴት ነው መሰለ? ቅድም እንዳልከው አንዳንድ ጊዜ ጤናማ ያልሆነ environment ውስጥ ያደጉ ሰዎች ካደጉ በኋላ ያንን ህይወትም ሊደግሙት ይችላሉ። አንድ client ኤ ምን ሆነ መሰለ፣ ከሚስቱ ጋር ይጋጫል እና ሲጋጭ ምንድን ነው የሚያደርገው? ይማታል። በነገር ላይ እስካሁን የሚማቱ ሰዎች አሉ። ይማታል፣ እቃ ይሰብራል። ከዛ አባትህ እንዴት ነበር ብዬ ጠየቅኩት። አባትህ ሲጋጭ ወይንም ሲናደድ እንዴት ነበረ ከእናት ጋር ወይንም ደግሞ ከባለቤቱ ጋር አባትህ እንዴት ነበር ስለው ትንሽ አሰበ። ከዛ ከት ብሎ ሳቀ።
ራሱን ሆኖ አገኘው።
ምን ነው ስለው እንደዚህ አስቤ አላቅም፣ የአባቴን ህይወት እየደገምኩት ነው። Exactly አባቱ እንደዛ ነበር የሚያደርገው። ሲናደድ ይማታል፣ በጣም aggressive ይሆናል፣ በጣም overreact ያደርጋል። ስለዚህ የአባቱን ህይወት ነው እየደገመው የነበረው። ልጆች በልጅነታቸው ከሚያጋጥማቸው የልብ ቁስል ውስጥ መካከል ደግሞ አንዱ ምንድን ነው? ጤናማ ያልሆነ relationship በባልና በሚስት መካከል መመልከታቸው በራሱ እነሱን traumatize ያደርጋቸዋል ወይንም ደግሞ የልብ ቁስል ይፈጥራል ማለት ነው። ስለዚህ በ single mom ወይንም በ single dad ማደግ ምንድን ነው ተጽዕኖ? Insecurity እንዲሰማህ ያደርጋል። አንዳንድ ጊዜ እናትና አባት ነው የተለያዩት። እናትና አባት ሲለያዩ እናትና አባቴ ነው የተለያዩት በራሳቸው issue ብለህ በልጅነት አታስብም። ምክንያቱም በልጅነት መጀመሪያ የሚያድገው emotional part ክ ነው አይደለም? ከ brain ክ ውስጥ መጀመሪያ ቶሎ የሚያድገው emotional part ነው። በልጅነታችን ቶሎ emotional እንሆናለን እንጂ ቶሎ አናስብም አይደል? ቶሎ emotional እንሆናለን እንጂ ቶሎ አናመዛዝንም። እዚህ emotion ህን affect ያደርገዋል። ስለዚህ ካደግክ በኋላ አስተሳሰቦችህ የሚመጡት፣ አመለካከቶችህ የሚመጡት ከ emotion ክ ይሆናል። ስለዚህ በዚህ ምክንያት ምን አይነት emotion develop ታደርጋለህ? Shame develop ታደርጋለህ። Shame develop ታደርጋለህ ማለት ነው ችግሩ የኔ ነው ብለህ ታስባለህ።
አሁን logical ሆነህ ስታስበው እናትና አባት ስለተለያዩ አንተ ለምን shame ይኖርሃል? ለምንድን ነው በራስም እፍረት የምንለው? አንተ ለምንድን ነው የምታፍረው? እነሱ እኮ ነው የተፋቱት ልትል ትችላለህ። ግን ልጅነትህ ላይ rational brain ክ እድገቱን አልጨረሰም ወይም ደግሞ አላደገም። ስለዚህ emotion ህን ነው affect የሚያደርገው። ስለዚህ በራስህ የምታፍር ትሆናለህ። በራስህ የምታፍር ከመሆኑ የተነሳ insecurity develop ታደርጋለህ። ያን insecurity፣ ያን በራስ አለመተማመን ይዘኸው ወዴት ትገባለህ? ወደ ትዳር ትገባለህ። ስለዚህ ከባለትዳሮች መካከል የሚኖረው ያ ግጭት የልጅነት ቁስላቸው መገለጫ ሊሆን ይችላል። ስለዚህ ለምሳሌ አባቷ የተዋት ልጅ constantly ባሌ ይተወኛል ብላ ልታስብ ትችላለች። ፍቅረኛ ይተወኛል ብላ ልታስብ ትችላለች። የመተው ስሜት ነው trauma የሚፈጥርብህ ነገር። የልጅነት ቁስል ብዙውን ጊዜ የሚፈጥርብህ ተጽዕኖ ምንድን ነው? የመተው ስሜት እንዲኖር ያደርጋል። ምክንያቱም ቁስሉ ሲደርስብህ ማንም support አላደረገ። ጾታዊ ጥቃት ሲደርስብህ ማንም support አላደረገ። እናትህ ትታ ስትሄድ፣ አባትህ ትቶ ሲሄድ፣ እንደዛ physically abuse ስትደረግ፣ እንደዛ አይነት verbal abuse ን experience ስታደርግ ማንም አልረዳ፣ ማንም አላገዘህም። ስለዚህ ሁልጊዜም ቢሆን የመተው ስሜት፣ ያለመፈለግ ስሜት፣ ችግሩ የኔ ነው የሚል ስሜት ይኖራል። ከዚህ ስሜት ጋር ነው የምታድገው። ያ ስሜት ደግሞ reflect የሚሆነው ምን ላይ ይሆናል? ትዳር ላይ ይሆናል። አንዳንድ ጊዜ ባል በጣም ተቆጥቶ ያወራል እና ተቆጥቶ ተናዶ ይናገራል። የሚናገረው ግን maybe ሚስቱን ላይሆን ይችላል። የሚናገረው የልጅነት ቁስሉን ሊሆን ይችላል። እያወራ እያወጣ ያለው የልጅነት ቁስሉን ሊሆን ይችላል። በንዴቱ እየገለጸ ያለው በልጅነቱ ያጋጠመውን ነገር ሊሆን ይችላል። እና ይህ childhood trauma የምንለው ትዳር ላይ የራሱ የሆነ ተጽዕኖ አለው። ለምሳሌ የሚገርም ነገር አንዲት እህት ነበረች እና አባቷ cheat ያደርጋል፣ በጣም cheat ያደርጋል። እና cheat የሚያደርገው ከሰራተኛ ጋር ነው። ያንን ደግሞ እሷ ትመለከት ነበር። በዛ እድሜዋ በጣም በልጅነት እድሜዋ አባቷ cheat እንደሚያደርግ ታውቅ ነበር። እናቷ አታውቅ። በዚህ መናገር አትችልም። ምን አይነት የሚያቆስል መጥፎ አጋጣሚ እንደሆነ ለእሱ አስበው። አደገች እና ትዳር ያዘች እና ወደ counseling መጡ። ምንድን ነው ምክንያታቸው? ወደ counseling የመጡበት ምክንያት አታምነውም፣ አታምነውም። ምን አይነት ስነ ምግባር ያለው ሰው እንደሆነ ልነግርህ አልችልም። በጣም ራሱን የሚጠብቅ፣ ስራው ላይ ትኩረት የሚያደርግ፣ የእምነት ሰው፣ ቤተሰቡን የሚወድ፣ ቤተሰቡን የሚያከብር፣ እሱ ራሱ ስለማታምነው ስለመረረው እንፋታ ብሎ ጥያቄ ያቀረበ። እማታምኚኝ ከሆነ እንፋታ። Paranoid የምንለው ነገር አለ፣ ተጠራጣሪ personality። እና አንዳንዴ ሰዎች ይሄ paranoid የሆነው personality ያቸው ምን ሊሆን ይችላል? Delusional ሊሆን ይችላል። Delusional ማለት ምን ማለት እንደሆነ ታውቃለህ? ታሪክ ትፈጥራለህ በራስህ። ለምሳሌ ስትደውል ስልክ አላነሳም አይደል? ታሪክ ትፈጥራለች። Secretary ዋ፣ ጸሐፊዋ። ከዛስ clinical ይሆናል። Clinical ይሆናል ማለት ወደ አእምሮ ህመምነት ይቀየራል። ከዛ ምንድን ነው የሚሆነው? የፈጠረችውን ታሪክ ምን ትለዋለች? ታምነዋለች። የፈጠረችውን ታሪክ ታምነዋለች። ከዛስ ካመነችው በኋላ ባመነችው መንገድ ከሱ ጋር communicate ታደርጋለች። ከእንትና ጋር ነበርክ። እንደዚህ አይነት ህመም ውስጥ እሷ ገብታለች። እሱ በጣም ጤነኛ ነው። መረረው፣ እንፋታ ብሎ መጣ። አሁን issue እሱ አንቺ እሱን ማመን አለብሽ የሚለው አይደለም። መፍትሄው አንቺ እሱን ማመን አለብሽ ብላ አንተ መምከርህ አይደለም። ምክንያቱም normally ልናደርግ የምንችለው ኧረ እሱ እኮ ጥሩ ሰው ነው ምናምን ነው ልትላት የምትችለው። ኧረ እሱ እኮ ጥሩ ሰው ነው፣ ኧረ እሱ እኮ መልካም ሰው ነው፣ እመኚው ምናምን ነው ልትል የምትችለው። Real issue ግን እሱ አይደለም። እሷ በልጅነቷ ወንዶችን አለማመንን develop አድርጋለች። ስለዚህ ውስጧ በልጅነቷ ወንዶች ታማኝ አይደሉም የሚል experience አላት። ይሄ experience ብቻ አይደለም፣ emotion ም ውስጧ አለ። Emotion ውስጧ አለ ማለት ምን ማለት ነው? በአባቷ ታዝናለች፣ በአባቷ ትናደዳለች። ከዛስ ለእናቷ መናገር አትችልም። ግራ በመጋባት ውስጥ ይሄ ሁሉ emotion አለ። ስለዚህ ከዚህ emotion ጋር ነው ያደገችው።
ከዚህ emotion ጋር አድጋ ትዳር ስለያዘች ይሄ emotion ይጠፋል ማለት ነው? ይሄ ስሜት ይጠፋል ማለት ነው? ይሄ ስሜት ተቀብሮ ውስጧ አለ። ስለዚህ የዚች ልጅ ሕክምና ምንድን ነው ሊሆን የሚችለው ነው? የልጅነት ያጋጠማትን ቁስል process እንድታደርገው ማድረግ ነው። እና ማውራት ጀመርን ስለ ልጅነቷ እና እንደዚህ አይነት delusional የሆነ paranoid የሆነ personality develop እንዴት እንዳደረገች እሷ ራሱ ማወቅ አለባት። ባሏን ስትመለከተው የምትመለከተው ባሏን አይደለም፣ የምትመለከተው ማንን ነው?
አባቷን።
አባቷን ነው። ሌላስ አባቷ ላይ ትናደዳለች፣ አባቷ ላይ ትበሳጭበት ነበረ። ግን ልጅ እያለች power የላትም።
አሁን power አላት።
አሁን ግን power አላት። ስለዚህ ውስጧ ያለውን ስሜት ባሏ ላይ ታወጣዋለች ማለት ነው።
የምታወጣበት ምክንያት አለ። ምናልባት አብዛኛው ለሴቶች እንቆረቆራለን። አሁን እሷ ለእናቷ ተቆርቁራ ነው እና ደግሞ አባቷም ነው እንደዚህ የሆኑ። ለሴቶች እንቆረቆራለን፣ ሴቶች የኛ አንድ እንትን ናቸው ምናምን የሚሉ ሰዎች or feminist maybe childhood trauma አጋጥሟቸው ሊሆን ይችላል ወደ እንደዚህ አይነት ነገር የገቡት።
ወደ እንደዚህ አይነት ድምዳሜ ለመሄድ እቸገራለሁ። እቸገራለሁ ስል ምንድን ነው፣ ለሴቶች መብት መቆም አለብን ብዬ እኔም አምናለሁ። ይሄ ማለት ምን ማለት ነው? ለሴቶች መብት መቆም አለብን ማለት of course በጣም ብዙ ጥቃት ይገጥማቸዋል። እንደገና ደግሞ በጣም ብዙ ጉዳት ይደርስባቸዋል። ብዙ መብታቸውን ይነፈጋሉ። Sexually በጣም abuse የሚደረጉት ከወንዶች፣ of course ወንዶችም አሉ፣ ግን ሴቶች ናቸው። ብቻ ብዙ ጤናማ ያልሆኑ culture ኦች፣ ልምዶች አሉ የትም ቦታ ላይ። ስለዚህ ያንን መቃወም፣ ጤናማ እንዳልሆነ መናገር ያስፈልጋል ብዬ አምናለሁ። ይሄ ማለት ግን
አነጋገሩ ግን አይወስንም።
አዎ፣ ይሄ ማለት ምን ማለት ነው? ይሄ ማለት ግን ወንዶችን መጥላት አለብን ማለት አይደለም። ለምሳሌ አንዲት ስለ ሴቶች መብት የምትከራከር፣ ወንዶች ሁሉ መጥፎ ናቸው ብላ የምትከራከር ከሆነ እሷ deal እያደረገች ያለችው የሴቶችን issue ሳይሆን deal እያደረገች ያለችው maybe የራሷን issue ሊሆን ይችላል። ምክንያቱም trauma የሚያደርግ ነገር ምንድን ነው? ሁሉንም ነገር ጠቅልለህ እንድታይ ነው የሚያደርግ። ሁሉም ወንዶች መጥፎ ናቸው፣ ሁሉም የሃይማኖት ሰው traumatize ያደረገህን ሰው በሱ ሁሉንም ሰው መጥላት ትጀምራለህ ማለት ነው። Trauma ምን አይነት ሰው ሊያደርግ ይችላል መሰለ? False rescuers የምንላቸው ሰዎች አሉ። False rescuers ማለት ምን ማለት ናቸው መሰለ? ሐሰተኛ ታዳጊዎች ማለት ነው። ሐሰተኛ ታዳጊዎች ማለት ምን ማለት ነው? Pain አላቸው፣ የውስጥ ቁስል አላቸው። የውስጥ ቁስላቸውን ማከም አይፈልጉም። የውስጥ ቁስላቸውን treat ማድረግ አይፈልጉም። ከ pain ኣቸው ጋር መላተም አይፈልጉም። Of course pain ህን experience ካረከው በኋላ process ላርገው ብትል ያማል አይደለም? ለምሳሌ ኦጌሻ እግርህን ተሰብረህ ኦጌሻ ጋር ብትሄድ fun አይደለም፣ enjoy አታደርገውም፣ ትጮዋለህ፣ ታለቅሳለህ። ከዚህ trauma ካጋጠማቸው በኋላ ያን pain ኣቸውን process ማድረግ አይፈልጉም። ስለዚህ pain ኣቸውን ዝም ለማሰኘት ይሞክራሉ። ስለዚህ pain ኣቸውን እንዴት ነው ዝም ለማሰኘት የሚሞክሩት? የሰውን pain በማከም የራሳቸውን pain ዝም ለማሰኘት የሚሞክሩ ሰዎች አሉ። ስታያቸው ሰው ይረዳሉ፣ ስታያቸው ሰው ያግዛሉ። ግን ሰውን የሚረዱት የምርም ሰውን ለመርዳት አይደለም። ሰውን የሚረዱት የራሳቸውን ህመም ላለማዳመጥ ነው። ስለዚህ አንዳንድ ጊዜ በልጅነታቸው ያጋጠማቸውን sexual abuse፣ የልጅነት ቁስል፣ የተለያዩ ነገሮችን ለማከም ጊዜውም energy ውም የሌላቸው ሰዎች ሰውን በመርዳት ነገር ውስጥ involve ያደርጋሉ። እንዳልከው ለመብት በመቆም ውስጥ involve ለማድረግ ይሞክራሉ። የሰዎችን የሚያክሙና ሰዎችን የሚረዱ ሰዎች ሁሉ የልጅነት ቁስል አለባቸው እያልን አይደለም። ግን የልጅነት ቁስል እንዳለባቸው ግን የምታውቀው ጤናማ ያልሆነ ነገር ነው የሚያደርጉት። Marriage ን ሲከለክሉ ትመለከታቸዋለህ። ጤናማ የሆነውን የማህበረሰብ አካሄድን ሲከለክሉ ትመለከታቸዋለህ። አጉል ጥቅለላ የምንለውን ወይም hasty generalization ን ሲያመጡ ትመለከታቸዋለህ። እና እሱ የልጅነት የልብ ቁስል ሊሆን እንደሚችል ማሰብ እንችላለን።
ሐሰተኛ ምንድን ነው ያልከው?
ታዳጊዎች።
ሐሰተኛ ነቢያት።
ሐሰተኛ ታዳጊዎች ማለት ምን ማለት ነው? በሰው pain የራሳቸውን pain ለማከም የሚሞክሩ ወይንም የሰውን pain ለራሳቸው pain እንደ anti pain የሚጠቀሙ ማለት ነው። እና የራሳቸውን ቁስል ሳያክሙ የሰውን ቁስል በማከም የራሳቸውን ቁስል ለመርሳት የሚሞክሩ ሰዎች።
What if አንድ ሰው childhood trauma እና የልጅነት የልብ ቁስል ሲኖርበት physically ወይንም brain ኑ ላይ ምን አይነት ነገሮች ናቸው የሚከሰቱት?
In general trauma ጥናቶች የሚያሳዩት ነገር ምንድን ነው? የ brain structure ንም affect የማድረግ አቅም አለው። Even structure ኡን affect የማድረግ አቅም አለው። ከዛ ደግሞ functioning ኡንም affect የማድረግ አቅም አለው። ስራውንም ላይ ተጽዕኖ ይፈጥርበታል። ከዛ በኋላ ደግሞ even physically ያለውን ሁኔታ እንኳን affect የማድረግ አቅም አለው። በተለይ ደግሞ አስተሳሰባችን ላይ affect የማድረግ አቅም አለው። ይሄ neocortex የምንለው ላይ፣ ከዛ በኋላ ደግሞ amygdala ላይም ወይንም ደግሞ ስሜታችንም ላይ፣ ይሄ limbic system ኣችን ላይ፣ ስለ ስሜታችን responsible የሆነው brain ኣችንም ላይ በጣም ተጽዕኖ የመፍጠር አቅም አለው። ለምሳሌ አሁን አንዳንድ ሰዎችን ተመልክተህ ከሆነ ለምንድን ነው ንዴትህን የማትቆጣጠረው የምትላቸው ሰዎች የሉም? ለምንድን ነው ንዴትህን መቆጣጠር የማትችለው? በዚህ ደረጃ ለምንድን ነው react የምታደርገው? ባለፈው የሚገርም ነገር እየነዳው እየሄድኩኝ አሳልፈኝ ሲለው አላሳለፈውም ነገር ከፊቴ ላይ ነው ያለው። እና የሚገርም መብራት ላይ ሆኖ እኮ ነው፣ በጣም ስለተናደደ ወርዶ የመስኮቱን ደበደበው። ወርዶ መስኮቱን ደበደበው። ያኛውም ንዴቱን መቆጣጠር አልቻለም፣ ወጣ። ተያያዙ፣ ፖሊስ መጣ፣ ሁለቱንም ይዟቸው ሄደ። Can you imagine? 2 ደቂቃና 3 ደቂቃ ማሳለፍ ስላልቻሉ። ለምንድን ነው ይሄ የሚሆነው? ሰዎች በልጅነታቸው የሚያጋጥማቸው pain emotion ኣቸውን እንዴት process ማድረግ እንደሚችሉ እንዳያውቁ ያደርጋቸዋል። Emotion ኣቸውን እንዴት regulate ማድረግ እንዳለባቸው እንዳይረዱ ያደርጋቸዋል። ስለዚህ በኋለኛው ዘመናቸው ላይ emotion ኣቸውን መቆጣጠር የማይችሉ እንዲሆኑ ሁሉ ሊያደርጋቸው ይችላል። Trauma የምንለው ነገር ለዛ ነው ስሜታችን ላይ ብቻ የሚቆም አይደለም። Body ያችን ጋር ይሄዳል። ከዛ በኋላ ደግሞ brain ኣችንንም affect ያደርገዋል። Transgenerational የሚባል trauma አለ። Transgenerational trauma ማለት ከአባት ወደ ልጅ፣ ከእናት ወደ ልጅ፣ ወደ ትውልድ የሚሸጋገር ማለት ነው። እና ለመጀመሪያ ጊዜ ይሄ ነገር የታወቀው መቼ ነው መሰለ? በአይሁዳውያን በናዚ ጊዜ ሆሎካስት ካምፕ ውስጥ ማለት ነው። አይሁዳውያን በጣም በተጨቆኑበት እና በጣም ከባባድ ነገሮችን experience ባረጉበት በዛ ካምፕ ውስጥ እና በዛ ካምፕ ውስጥ እናቶች ሆነው የተወለዱና ያደጉ ልጆች ተጠንተዋል። እዛ ወቅት ውስጥ የተወለዱ፣ ከዛ እዛ ወቅት ውስጥ ያደጉ ማለት ነው እና ተጠንተዋል። እና ጥናቱ ምን እንዳሳየ ታውቃለህ? በዛ ውስጥ ተወልደው ያደጉ ልጆች ካላደጉት ጋር ሲነጻጸሩ የአእምሮ ህመምን develop የማድረግ እድላቸው ከፍተኛ ሆኗል። Anxiety የምንለው ውጥረት ውስጥ፣ depression ውስጥ፣ ሱስ ውስጥ የገቡ ሆነዋል እነዛ ልጆች። ጥናቱ ያንን ያሳየው ለምንድን ነው? Genetically ራሱ trauma affect የማድረግ አቅም አለው። ጥናቱ ያንን ነው ያሳየው። ስለዚህ brain ን ራሱ affect ያደርጋል። ከእናት ወደ ልጅ ሁሉ ሊተላለፍ ይችላል። Trauma ዋን ያላዳነች እናት ያንን trauma ዋን በ behavior ም ወደ ልጆቿ ልታስተላልፈው ትችላለች ማለት ነው። እና ሁለንተናችንን affect የሚያደርግ አይነት እንደሆነ እንረዳለን።
ብዙ ጊዜ ሰዎችን ስንመለከታቸው ወይንም ደግሞ ስናገኛቸው መጀመሪያ የምንጠይቃቸው "እንዴት ነህ፣ ደህና ነህ?" ይባላል አይደለ? ደህና ማለት ምን ማለት ነው? ወይንም ደህና ነኝ ስል ደህና መሆኔን በምንድን ነው የማውቀው?
I think wellness የምንለው ነገር የ WHO ም definition የሚያሳየን ነገር ሁለንተናዊ ደህንነት ነው። ሁለንተናዊ ደህንነት ማለት ምን ማለት ነው? በስሜት ደህና መሆን emotional wellbeing ነው። ከዛ በኋላ ደግሞ ከሰዎች ጋር ያለ relationship በጣም ደህና መሆን ነው። ከራስ ጋር ያለ relationship ደህና መሆን ነው። ከተፈጥሮ ጋር ያለ relationship ደህና መሆን ነው። ከነገ ጋር ያለ relationship ደህና መሆን ነው። ከትላንት ጋር ያለ relationship ደህና መሆን ነው። እዚህ ጋር ነው childhood trauma የሚመጣው። ብዙውን ጊዜ childhood trauma ወይንም የልጅነት ቁስል ከራስ ጋር ነው የሚያጋጭ። ምን ማለት ነው? እኔ እኮ አልጠቅምም፣ እኔ እኮ ችግር አለብኝ ብለህ እንድታስብ ነው የሚያደርግ። ለምሳሌ አንዳንድ ሰዎች አስተያየት ስትሰጣቸው በጣም ነው የሚበሳጩት። Notice አድርገህ ይህን ይህን ብታስተካክል ምናምን ስትላቸው በጣም ይናደዳሉ። በጣም ነው overreact የሚያደርጉት ትዳር ውስጥም፣ relationship፣ ስራ ላይ ምናምን። ለምንድን ነው ስትል already ውስጣቸው ያ እምነት አለ፣ ችግር አለብኝ የሚለው እምነት አለ።
አወቀብኝ ነው።
አንዳንድ ሰዎች ደግሞ ተመልክታቸው ከሆነ ሁሌም ቢሆን ዙሪያቸውን የሚከቡት ከሚያጨበጭቡላቸው ሰው ጋር ነው። ብዙ ሰዎች ትላንትናቸው ዛሬያቸውን እንዲያብራራ ይፈቅዳሉ። ለምሳሌ የተደፈረች ሴት እኔ እኮ የተደፈርኩ፣ አንቺ ማንሽ ስትላት እኔ እኮ የተደፈርኩ ሰው ነኝ። ምን ማለት ነው? ትላንትናዋ እሷን እንዲያብራራት ትፈቅዳለች። ስለዚህ ደህንነት ማለት ስለ ትላንትና ጤናማ ግንዛቤ አለ ወይ? ጤናማ መረዳትና ጤናማ closure ስለ ትላንትና ነበር ወይ? ከዛ ስለ ራስ ጤናማ የሆነ ግንዛቤ አለ ወይ? ስለዚህ ከራስ ጋር ያለህም ነገር በጣም important ነው። እና እንደው የሚገርም ነገር ደህና ነኝ ማስካችን ነች።
ከላይ።
Of course.
ብዙ ጊዜ ሰዎችን አይተን መፍረድ ላይ አለንበት፣ ወይም ደግሞ label እናደርጋቸዋለን። ይሄ እኮ እንደዚህ አይነት ሰው ነው፣ ይሄ እኮ ጥሩ ሰው ነው፣ ይሄ እኮ መጥፎ ሰው ነው፣ ይሄ እኮ toxic ነው፣ እዛ ደረጃ ድረስ ይደርሳል። እና ሰዎችን አይተን እንደዛ እንድንል የሚያደርገን ወይም ደግሞ እነዛ ሰዎች ያንን ባህሪ እንዲያሳዩ የሚያደርጋቸው ምን አይነት ማንነትን ስለገነቡ ነው?
I think ሰዎች ላይ ለመፍረድ በጣም ፈጣኖች ነን። ከዛ ደግሞ label ለማድረግም በጣም ፈጣኖች ነን። አንዳንዴ እንደውም የሆኑ የሆኑ ቃላትን ስላወቅን ሰዎች ላይ እሱን እንለጥፈዋለን። በአንድ መጽሐፍ ላይ እኮ አንድ interesting story አለ። ምንድን ነው የሚለው? ልጁ ከሰውየው ከልጆቹ ጋር ካፌ ይገባል እና ካፌ ገብቶ በቃ አንገቱን ደፍቶ ነገር ተቀምጧል። እና አንገቱን ደፍቶ ተቀምጦ ልጆቹ ግን ካፌ ውስጥ ይረብሻሉ፣ ይሯሯጣሉ። እና አንድ ሰው ከሩቅ ሆኖ ምን አይነት careless አባት ነው፣ ለምንድን ነው ዝም የሚላቸው፣ ለምንድን ነው የሆነ ነገር የማያረገው ምናምን እያለ እየተናደደ በድንገት ልጆቹ ደግሞ በእሱ ጋር አልፈው ጠረጴዛውን ነኩትና ሻይ ይደፋበታል። ያኔ ራሱን መቆጣጠር አይችልም። ከዛ ሄዶ አባታቸውን ያንቀዋል። ምን አይነት የማትረባ ሰው ነህ፣ ለምንድን ነው ልጆችህን የማትቆጣጠረው ምናምን ሲለው አባትየው በጣም ተረጋግቶ ይቅርታ፣ እናታቸው ሆስፒታል ነበረች እና ደውለው እንዳረፈች ነገሩኝ። አሁን እንዴት አድርጌ ለልጆቹ መንገር እንዳለብኝ እንኳን ግራ ገብቶኛል ይለዋል። እና ሰውየው በራሱ አፍሮ ይለቀዋል ማለት ነው። እና ሰዎች ከሚያሳዩት ነገር ጀርባ የሆነ ምክንያት አለ። ከመፍረድ ይልቅ ለመረዳት ብንሞክር፣ ከሚሆኑት ነገር ጀርባ ያለውን ነገር ለማሰብ እና ለማወቅ ብንሞክር ሰዎችንም መርዳት እንችላለን፣ ሰዎችንም ማገዝ እንችላለን ብዬ አስባለሁ።
ከመጀመሪያው እንጀምር። Attachment ምን ማለት ነው?
Attachment በጣም ሰፊ ቃል ነው፣ ግን in general ከውስጥ ጋር ያለ ግንኙነት መገለጫ፣ ከውስጥ ጋር ያለ ግንኙነት ከሰዎች ጋር ባለ ግንኙነት ሲገለጽ ማለት ነው።
ምናልባት ይሄ ነገር ሰዎችን እንዴት ማመን እንዳለብን፣ ሰዎችን እንዴት መውደድ እንዳለብን፣ ሰዎችን እንዴት መፍራት ጭምር እንዳለብን የሚወስንልን ነገርም ደግሞ ይሆናል ብዬ አስባለሁኝ። እና ምናልባት ከአስተዳደግ ጋር በተገናኘ attachment የሚገናኘው ወላጅና ልጅ ባላቸው ግንኙነት ውስጥ ነው። ጤናማ የሆነ አስተዳደግ ኖሮት ካደገ በኋላ የሚገለጥ ስለሆነም ጭምር ማለት ነው። Maybe በልጅነቱ አንድ ህፃን ጤናማ የሆነ የቤተሰብ አስተዳደግ ወይንም ደግሞ የልጅ አስተዳደግ ውስጥ ካላደገ ምን አይነት ግንኙነት ሊኖረው ይችላል ካደገ በኋላ?
እሱን ነው የሚያሳየው attachment። ከወላጆቹ ጋር ያለው ግንኙነት በኋለኛው ህይወቱ ላይ የሚፈጥረው ተጽዕኖ ማለት ነው። አባቱ ወይንም እናቱ እነሱን treat ያደረጉበት መንገድ በኋለኛው ህይወቱ ላይ እሱ ሰዎችን treat የሚያደርግበትን መንገድ determine ሲያደርገው ወይንም ሲወስነው ማለት ነው። Attachment መጀመሪያ ጥሩ ሲሆን ምን ይፈጠራል የሚለውን ብንመለከተው ጥሩ ሊሆን ይችላል።
በጣም ጥሩ።
ጥሩ ወላጅ ሲያሳድገው እንግዲህ ጥሩ ወላጅ የሚጀምረው፣ እኔ በነገር ላይ ሁልጊዜ ምን እላለሁ መሰለህ አብርሼ፣ ጥሩ ወላጅነት የሚጀምረው ከጥሩ ትዳር ነው።
ጥሩ ትዳር የሌላቸው ሰዎች ጥሩ ወላጅ አይሆኑም እያልኩኝ አይደለም። እያልኩ ያለሁት ግን ጥሩ ወላጅነት የሚጀምረው ከጥሩ ትዳር ነው። በነገር ላይ የልጆች ዓለማቸው ወላጆቻቸው ናቸው። ልጆች ከወላጆቻቸው በላይ የሚያምኑት የለም። ስለዚህ ወላጆች ስለነሱ የሚነግሯቸው ነገር ሁሉ በአይምሯቸው ውስጥ ልክ ሆኖ ይቀመጣል። ወላጆች አትጠቅምም ካሉ አድገህ በጣም ትልልቅ ነገሮችን አሳክተህ ጠቃሚ ነኝ ብለህ ለማመን ልትቸገር ትችላለህ። ስለዚህ ጤናማ የምንለው ቤተሰብ ለልጆቹ በቃ appreciate የሚያደርግ፣ value፣ አንቺን በመውለዴ በጣም ደስተኛ ነኝ፣ አንቺ ለህይወታችን በጣም ውበት ሰጥተሽዋል፣ አንቺ ወደ እኛ ቤት ከመጣሽ ጀምሮ በጣም ደስተኛ ሆነናል፣ አንቺ ለእኛም ለማህበረሰብም ለሁሉም በረከት ነሽ። እንዲህ ጤናማ ነገር እየተናገሩ የሚያሳድጉ ማለት ነው። በእንደዚህ አይነት ጤናማ ቤተሰብ ውስጥ የሚያድጉ ልጆች ካደጉ በኋላ ጤናማ የሆነ ግንኙነት፣ secured የሆነ attachment ን develop የማድረግ እድላቸው በጣም ከፍተኛ ይሆናል። ምን ማለት ነው? ሰውን ያምናሉ፣ በራሳቸው ይተማመናሉ፣ የሚወደዱ እንደሆኑ ይሰማቸዋል። የሚወደዱ እንደሆኑ ይሰማቸዋል። ሰውንም ለመውደድ አይቸገሩም። የሚታመኑ እንደሆኑ ይሰማቸዋል። ሰውንም ለማመን አይቸገሩም። ስለዚህ ጤናማ የሆነ ግንኙነት አላቸው። ከዛስ ጤናማ ግንኙነት ይመሰርታሉ። ጤናማ ግንኙነትን ማስቀጠል ይችላሉ። ጤናማ relationship ይጀምራሉ። ጤናማውን relationship ማስቀጠል ይችላሉ። በነገር ላይ relationship ብቻ አይደለም፣ friendship ራሱ ጤናማ ጓደኞች አሏቸው። ከዛ ለረጅም ጊዜ ይቆያል ይሄ ጓደኝነት ማለት ነው። ስለዚህ ከሰዎች ጋር በጣም healthy ይሆናሉ። ከዛስ ደስተኞች ናቸው ከሰዎች ጋር ባላቸው ነገር። ሰው እንዴት ነው ስትለው ሰው በጣም መልካም ነው ይለዋል። ስለዚህ ከሰው ጋር በጣም satisfying የሆነ የሚያረካ ግንኙነት እንዳላቸው ይሰማቸዋል። ከሰዎች ጋር ያላቸው ግንኙነት የሀዘናቸው ምክንያት አይደለም። ከሰዎች ጋር ያላቸው ግንኙነት የመረበሻቸውና ራሳቸውን የመጥላታቸው ምክንያት አይደለም። በጣም ደስተኛ ይሆናሉ። ምክንያቱ ምንድን ነው? እታች እድሜ ላይ ጤናማ ግንኙነት ስለነበራቸው።
እንግዲህ ጤናማ ግንኙነት ምን እንደሆነ ካወቅን ደግሞ አይነቶች ይኖራቸዋል። ጤናማ ጤናማ ነው የምንለው አለ። ከዛ ደግሞ ያልሆኑ ደግሞ ይኖራሉ።
አዎ። ለምሳሌ ጭንቀት የተሞላበት ግንኙነት የምንለው አለ። ውጥረት የተሞላበት ግንኙነት ወይም attachment style የምንለው አለ። እንደዚህ አይነት ያላቸው ሰዎች አስተዳደጋቸው ምን ይመስላል የሚለውን ከመመልከታችን በፊት የሚያሳዩት ምልክት ምንድን ነው?
አራት ነው አይደለ? የ attachment style አይነቶች።
Yes. ስለዚህ secured attachment ን ተመልክተናል። ሁለተኛው ደግሞ anxious ወይንም ደግሞ preoccupied የምንለውን attachment style እንመልከተው። እንደዚህ አይነት ጸባይ ያለ፣ እንደዚህ አይነት attachment style ያላቸው ሰዎች ምን አይነት ምልክት ያሳያሉ የሚለውን እንመልከት። የመጀመሪያው ነገር የመተው ስሜት ይሰማቸዋል። የመተው ስሜት ይሰማቸዋል። Relationship ሲጀምሩ ሊተወኝ ይችላል እንዴ ይላሉ። የፍቅር ግንኙነት ሲጀምሩ ሊተወኝ ይችላል እንዴ ብለው ያስባሉ። Relationship ብቻ አይደለም፣ በነገር ላይ relationship ውስጥ ብቻ ሳይሆን friendship ውስጥም ሆነው የሆነ ጸብ ሲፈጠር ወይኔ ሊጠሉኝ ነው እንዴ፣ ሊተውኝ ነው እንዴ፣ በጣም ፍርሃት የተሞላበት፣ በጣም ድንጋጤ የተሞላበት አይነት ይሆናል ማለት ነው። ከዛስ እምቢ ማለት የማይችሉ ይሆናሉ። የሚባሉትን ሁሉ እሺ የሚሉ።
ይሉኝታ ያላቸው ማለት ነው። ባለ ይሉኝታዎች።
በጣም ባለ ይሉኝታዎች። እና ለምሳሌ አንዲት ሴት relationship ከጀመረች በኋላ sexual ነገር ስትጠየቅ እምቢ ለማለት የምትቸገር ልትሆን ትችላለች። ለምንድን ነው? ማቆም መተው ስለማትፈልግ። እሷ ግን እሱን ማጣት አትፈልግም። ስለዚህ እሱን ላለማጣት ምንም ነገር ታደርጋለች። People pleaser ትሆናለች። ሰውን የሚያስደስቱ ይሆናሉ። ሰውን የሚያስደስቱ ማለት ነው። ሰው ማስደሰት ደግሞ ምን ችግር አለው? ሰው ማስደሰት ጥሩ አይደለም እንዴ? Of course ሰው ማስደሰት ጥሩ ነው። ችግር የሚሆነው የራስህን ስሜት ሰውተህ ሰዎችን ለማስደሰት ስትሞክር አንድ። ሁለተኛ ሰዎችን የምታስደስተው genuinely ሰዎችን ለማስደሰት ሳይሆን እንዳይተውክ። ሁሌ የሚከፍል ሰው ካፌ ውስጥ የለውም እኮ። የማይከፍል ከሆነ ደግሞ ጓደኞቹን አያገኝም።
ሁሌ መክፈል እንዳለበት የሚሰማው ሰው፣ የተባለውን ሁሉ እሺ የሚል፣ በስራ ቦታ ላይ ከአቅም በላይ የሆነ ጫና ሲሰጣቸው እሺ የሚሉ፣ እምቢ ለማለት የማይችሉ ማለት ነው። እምቢ የሚለው ቃል ከአፋቸው የማይወጣ ማለት ነው።
Wallet የሆኑ ሰዎች።
Exactly.
ከፋይ።
ሁልጊዜም ቢሆን ከፋይ ናቸው። ሁሌም እሺ ይላሉ። ሰውን ማበሳጨት አይፈልጉም። ሰዎችን ማናደድ አይፈልጉም። ሰዎችን ከማስከፋ ከእኔ ይቅር የሚሉ።
ጤናማ አይደለም ማለት ነው።
ጤናማ አይደለም። አንዳንድ ሰዎች አጋጥመው ከሆነ በ relationship በጣም ተጎዳው፣ በጣም ነው የተጎዳሁት፣ በጣም እንዲህ እንዲህ አርጎኝ ወይ እንዲህ እንዲህ አርጋኝ ምናምን ሲሉ አንተ በጣም አዝነህ በጣም በስመ አብ ይሄ ነገር በጣም ከባድ ነው ምናምን ብለህ አንተ አዝነህ ሳትጨርስ እነሱ relationship ውስጥ ገብተዋል።
በዚህ ፍጥነት ማለት ነው ወደ ሌላ የሚገቡት።
እንዴ ተጎድታ፣ እንዴ በስመ አብ ከዚህ በኋላ አሁን ትዳር ትይዛለች ምናምን ብለህ እሷ ሌላ relationship ውስጥ ነች።
እሷ ሌላ ነገር። ይሄ እንትን አይሆንም፣ ምንድን ነው፣ ተደራራቢ ወደሆነ trauma ምናምን አያጋልጥም?
Exactly፣ ያስገባል። Like trauma complex እየሆነ ይሄዳል። ግን እሷ አትችልም ወይንም አይችልም፣ ከ relationship ውስጥ ውጭ መሆን አይችሉም። ሁልጊዜም ቢሆን ስለ ራሳቸው ጥሩ ስሜት የሚሰማቸው ሰዎች እነሱን በሚላቸው ላይ ተመስርተው ነው። አንቺ እኮ መልካም ነሽ ካልካት የመልካምነት ስሜት ይሰማታል። አንተ እኮ ጥሩ ሰው ነህ ካልከው የጥሩነት ስሜት ይሰማዋል። ይሄንን ቃል የሚሰጣቸው ሰው ዙሪያቸው ላይ ከሌለ የባዶነት ስሜት ይሰማቸዋል። ይሄን የባዶነት ስሜት ደግሞ የሚሞሉት ምን በማድረግ ነው? Relationship ውስጥ ደግሞ ደጋግሞ ደግሞ ደጋግሞ በመግባት ውስጥ ይሆናል ማለት ነው። እና ለዛ ነው anxious የሆነ attachment style አላቸው የምንለው።
ለምሳሌ አሁን እየደበደባት፣ እየመታት፣ abuse እያደረጋት ምናምን፣ ከዛ በኋላ ተጣልተውም next ላይ እኮ ስለምወደው ነው የምትለዋ ማለት ነች።
Exactly፣ ተመልሳም እዛው ነች። Cheat አርጎም እዛው ነች። በጣም ክፉ ሰው ሆኖም እዛው ነች። እየሰደባት ምናምን እዛው ነች። ለምንድን ነው? ሁሌም ቢሆን ለፍቅር ምን መከፈል አለበት? ዋጋ። ዋጋው ግን ጤናማ የምንለው ዋጋ አይደለም። ራስን ምን ማለት አለባት? ማጣት። ስለዚህ ፍቅር የሚገዛ ነገር ነው። ስለዚህ ለምሳሌ ካገኘችው ወንድ ጋር የምትተኛዋ ሴት፣ ራሷን የማታከብረው ሴት፣ ለጠየቋት ሁሉ እሺ የምትለዋ ሴት፣ ወይንም ደግሞ ጤናማ ካልሆነች ጋር relationship ን የሚጀምረው ያ ወንድ ምክንያቱ ምንድን ነው? ፍቅርን መግዛት አለብኝ። ፍቅርን ካልገዛው እኔ በራሴ የምወደድ አይደለውም የሚለው እምነት የጀመረው የቱ ጋር ነው? ልጅነት ጋር ነው። ምክንያቱም ቤተሰቦቿ የወደዷት ወይንም ቤተሰቦቹ የወደዱት የሆነ ጥሩ ነገር ያደረገ ቀን ነው። አንድ ምሳሌ ልስጥህ። በ couple ኦች ናቸው እና ለ counseling ነው የመጡት እና ሊፋቱ ደርሰው ነው የመጡት። ለምንድን ነው ሊፋቱ የደረሱት? እሱ እቤቱ አይወደኝም ብላ ነው የምታስበው እሷ። አይወደኝም። ለምንድን ነው የማይወድሽ ስላት ጊዜ የለውም፣ ስራ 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 ስራ፣ ጠዋት ይወጣል ማታ ይገባል። ከእሱ ጋር ስናወራ እንደውም ስለምሰራ እንደምወዳት ሊገባት ይገባል። ምክንያቱም በቃ ጥሩ ህይወት እየኖርን ያለ ነው እኔ እንዲህ በመስራቴ ነው። እንደውም እሱ ደግሞ የበለጠ ይናደዳል። ለምንድን ነው እንደምወድሽ የማይሰማሽ እንዲህ እየሰራው እንዲህ እየለፋው? ይሄ ከ attachment ጋር እንዴት ነው የሚገናኘው? የእሱ ልጅነቱ ላይ በልጅነቱ ጥሩ grade ያላመጣ ጊዜ ላይ አባቱ ይደበድበዋል። እናቱ ignore ታደርገዋለች። ጥሩ ውጤት ሲያመጣ appreciate ያደርጉታል። ስለዚህ ምን እያለ ነው ያደገው ከልጅነቱ ጀምሮ? ለመወደድ ጠንክሬ መስራት አለብኝ።
Maybe አሁን ከዚሁ ጋር በተገናኘ አሁን አንዳንድ ጊዜ relationship ውስጥ relationship ኡ እንዳይዘልቅ ከሚያደርጉ ምክንያቶች ውስጥ አንደኛው የ financial issue ነው። So ያንን የፋይናንስ ደግሞ issue ለመተካት ከሁለት አንዱ ወይንም ሁለቱ መስራት አለባቸው፣ ገንዘብ ማግኘት አለባቸው። ያንን ነገር ማሟላት ሳይችሉ ሲቀሩ የሆነ ነገር ይጎላል። ሲጎድል ከአንደኛው ያለመፈለግ አይነት ስሜት ቢመጣስ? አንዳንድ ጊዜ ዓለም fair አይደለችም አደለ? Fair የሆነ environment ውስጥ ምናምን አይደለም ያለ ነው። እኛ ነን fair እንዲሆን ማድረግ የምንችለው። So Maybe እዚህ ሰው ጋር እሱ የሚያስበው አይነት ህይወት ለመኖርና ያንን environment ለመፍጠር እየከፈለ ያለው ዋጋ ትክክል መስሎ ተሰምቶት እሷ ጋር ደግሞ ያ ነገር ሳይኖር ቀርቶ ይሄ መጋጨት ቢፈጠር፣ አሁን ዓለም fair ስላልሆነችም ጭምር ማለት ነው፣ እንዴት ነው ታዲያ የሚያስተካክለው?
I think ምንድን ነው issue፣ ግጭቱ ሊፈጠር ይችላል። ምክንያቱም እኔ እንደውም ምን ብዬ ነው ማምነው መሰለ፣ ዓለም ላይ ያሉ ብዙ marriage ኦች የሚጋጩት በሶስት ምክንያት ነው። የመጀመሪያው ልዩነት ነው፣ differences የምንላቸው። የተለያየ አስተሳሰብ አላቸው፣ የተለያየ አመለካከት አላቸው፣ የተለያየ childhood experience አላቸው፣ የተለያየ ትምህርት ምናምን አላቸው። All those difference፣ የተለያየ expectation አላቸው። ለአንተ የፍቅር መገለጫ የሆነው ነገር ለሌላኛው ላይሆን ይችላል። ስለዚህ እሱ ልዩነት። ሁለተኛው misunderstanding ነው። እኔ ለማለት ያልፈለግኩትን ነገር አንተስ በሌላ መልኩ ስትረዳው ምናምን። ሶስተኛው ደግሞ ሆን ተብሎ intentional፣ ሰዎች selfish ስለሆኑ፣ ራስ ወዳድ ስለሆኑ፣ ሆን ብለው ያኛውን ሰው ለመጉዳት ስላሰቡ የሚፈጠር። ግን የሚገርም ነገር ብዙ የ couple issue ዎች ወይ ልዩነት ነው ወይ አለመግባባት ነው። ግን ችግሩ ምንድን ነው? ልክ conflict ሲፈጠር automatically ምን ብለን እናስባለን? ሆን ተብሎ ነው ብለን እናስባለን። ስለዚህ ችግሩን ለመፍታት እንቸገራለን ማለት ነው። ችግሩ አይኖርም አይደለም፣ ግን መግባባት ብንችል፣ ማውራት ብንችል፣ መነጋገር ብንችል። ግን attachment style ምንድን ነው የሚያደርግ? እንዳታወራ ነው የሚያደርግ።
ይዘጋዋል ያንን ነገር።
ይዘጋዋል። ሆን ብሎ ነው ብለህ እንድታስብ ያደርጋል። ስለማይወደኝ ነው፣ ገባ፣ ስለማታፈቅረኝ ነው፣ respect ስለማታደርገኝ ነው ምናምን ብለህ ታስባለህ ማለት ነው። እና በዚህ ምክንያት ያለን relationship affect ያደርገዋል ማለት ነው። እና ይሄ በተለይ የሁለተኛው preoccupied የምንለው attachment በጣም ብዙ ሰው ላይ አለ ብዬ አስባለሁ። አሁን ቅድም ራሱ አንተ mention እያደረግከው ነበር። ተመሳሳይ ከሆኑ መጥፎ ሰዎች ጋር date የሚያደርጉ ሰዎች አጋጥመው ያውቁ?
አሉ።
ለምሳሌ ታሪኳን ብጠይቃት የመጀመሪያው እንዴት ነበር? Cheat ያደርግ ነበር። ሁለተኛው ሲሳደብ ነበር። ሶስተኛው ሲደባደብ ነበር። አራተኛው አያገኘኝም ምናምን። እና አንዳንድ ሰዎች date የሚያደርጉትን ሰው ስትመለከተው ተመሳሳይ ይሆናል።
የ pattern ጉዳይ ነው ማለት ነው።
አዎ፣ trauma bond ይባላል። Trauma bond ማለት ምን ማለት ነው? ከጎዳህ አይነት ሰው ጋር መልሰህ date ታደርጋለህ። ይህ የሚሆንበት ምክንያት ሁለት ነው። የመጀመሪያው ነገር ችግሩ የኔ ነው ብለህ ነው የምታስበው። ችግሩ የኔ ነው ብለህ ነው የምታስበው። ሁለተኛው ደግሞ by default attracted የምትሆነው እንደዚህ አይነት ሰው ላይ ይሆናል። ለምሳሌ በጣም አንዳንድ ሰዎች አይተህ ከሆነ አባታቸውን የሚመስል ሰው ወይ እናታቸውን የሚመስል ሰው date ያደርጋሉ። ይህ የሚሆንበት ምክንያት ትክክለኛ ህይወት ያ ነው ብለህ ታስባለህ። በሌላ መልኩ ደግሞ ውስጥ ያለውን pain የምታክምበት መንገድ ያ ሊሆን እንደሚችል ታስባለህ። ስለዚህ ተመሳሳይ ከጎዳት ሰው ጋር date ታደርጋለች ማለት ነው። ትቷት ከሄደ በኋላ የኔ ችግር ነው ብላ ታስባለች። ስለዚህ ተመሳሳይ ከሆነ ሰው ጋር date ታደርጋለች እና heal ሳታረግ ነው ደግሞ date የምታረገው ወይም heal ሳያረግ ነው date የሚያደርገው። በዚህ ምክንያት ተመሳሳይ የሆነ trauma bond ውስጥ ሰዎች ይኖራሉ ማለት ነው።
ይሄ ነገር ምናልባት በልጅነታችን ከቤተሰብ ወይም ከእናት ጋር፣ ወንድ ከሆነ ከእናቱ ጋር ልዩ የሆነ connection ካለው እናቱን የምትመስል አይነት ሴት ነው የሚፈልገው ማለት ነው።
እንደዛ ለማለት አልደፍርም። በእርግጥ የስነ ልቦና ሳይንስ ምሁራን እንደዚህ አይነት complex ኦችን mention አድርገዋል። እንደዛ ለማለት ብቸገርም ግን ልጅነት ላይ experience ያደረግከውን relationship pattern ራሱኑ የመፈለግ እድል ሊኖርክ ይችላል።
ለመሰለ ይሄንን ያልኩ በጣም በተደጋጋሚ አብሶ ሴቶች ጋር የሰማኋቸው ነገሮች አሉ። ባሌ እኮ ቁርጥ አባቴን ነው የሚመስለው፣ አባቴን ባይመስል ኖሮ እንደዚህ አላደርግም ነበረ ምናምን ሲሉ ሰምቻለሁኝ። እና maybe እድል ይኖረዋል።
አንዳንዴ ምን ይሆናል መሰለ፣ በተለይ የ childhood trauma ወይም የልጅነት ቁስል happen ያደረገው ለምሳሌ ሴት ከሆነች አባቷ ጋር ከሆነ ያንን pain heal ለማድረግ ተመሳሳይ የሆነን ሰው date ልታረግ ትችላለች። እና Date የምታደርገው እንደዚህ አይነት ሰውን ከአባቷ ጋር የተፈጠረባትን ያንን conflict resolve ለማድረግ ነው። ስለዚህ አባቷ ጋር ያጣችውን ነገር እዚኛው ሰው ጋር ለማግኘት ማለት ነው። እሱ ራሱ ችግር ይፈጥራል። የሚገርም ነገር፣ ምክንያቱም በጣም realistic ያልሆነ expectation ነው የሚኖረው፣ ወይንም ደግሞ አባቷ የፈጠረውን ቁስል እሱ እንዲያክመው ነው expect የምታደርገው እና ያ ራሱ ሌላ ችግር የሚፈጥር ይሆናል ማለት ነው።
ሁለተኛው ይሄ ነው። ሶስተኛውስ?
ሶስተኞቹ ደግሞ avoidant ወይንም ደግሞ dismissive የምንላቸው ናቸው። ምን አይነት ሰዎች ናቸው?
ምን ማለት ነው avoidant ማለት?
Avoidant ማለት በቃ ቶሎ የሚሸሹ፣ Relationship የሚተዉ በፍጥነት፣ እንደዚህ አይነት ሰዎች ናቸው።
የሚተዉ። የሚርቁ ማለት ነው።
የሚርቁ። አዎ። እንደዚህ አይነት ሰዎች ምን አይነት ምልክት ልታይባቸው ትችላለህ? Relationship ይፈራሉ እና date ለማድረግ ይቸገራሉ። Relationship ከማድረጋቸው በፊት በጣም ጊዜ ይወስዳሉ። ሰው ለማመን ይቸገራሉ እና በጣም በቃ ይሸሻሉ። ከዛስ ለምሳሌ አንዳንድ ሰዎች ተመልክተህ ከሆነ የሆነ ችግር ሲፈጠር ስልክ አጠፋፍተው
ጥፍት ጥፍት፣
የሆነ አለመግባባት ሲፈጠር ጥፍት የሚሉ፣
አይተው ቆይ ከዚህ ልሽሽ ምናምን ብለው የሚሄዱ።
Emotional intimacy ን የሚፈሩ፣ ማፍቀርን በጣም በጣም የሚፈሩ፣ አፍቅረው አላፈቀርኩም የሚሉ ሰዎች አጋጥመው አያውቁም። ንገሪው እንጂ ምናምን ስትለው በፍጹም። እንዴት ነበር ከአንተ ስታፈቅር ትናገር ነበር high school?
እንዴ? አይ እኔ መናገር አልነበረም። Yeah, ሳይ እሮጣለሁ። አልነበርኩኝም። ትዝ ሲለኝ የዛ ሰዓት ላይ ከሚሮጠው
ከሚሮጠው
ነበርኩኝ።
እነዚህ አይናገሩም ስሜታቸውን እና emotionally በጣም attached መሆንን ይፈራሉ። ሰው ቢጎዳስ የሚሉ አይነት፣ እንዴ ልብህንማ መስጠት የለብህም፣ ልብህንማ መጠበቅ ነው። እንደዛ ነው እንዲ አብርሽ?
አይ no። አይደለሁም።
እና እነዚህ በቃ ከሰው ጋር intimate ለመሆን የሚቸገሩ፣ by the way ተጋብተው ራሱ ይህን ነገር ልትመለከተው ትችላለህ። ችግርን የመፍታት አቅም የላቸውም እና ቶሎ ለምሳሌ marriage ውስጥ የሆነ issue ሲኖር እንፋታ፣
ቀጥታ ወደ ፍቺ ነው።
አዎ፣ እና መፍትሄው አሁን ተጋጭታችኋል፣ መፍትሄው ምንድነው ስትላቸው ፍቺ ነው መፍትሄው። Relationship የሆነ ነገር ሲፈጠር break up ማድረግ፣ ወዲያው መጥፋት ምናምን፣ እንዳላገኝ ምናምን block አድርገው ምናምን፣ ችግሮችን ቁጭ ብለው አውርተው አይፈቱም። ስራ ቦታም ላይ ነው ይሄ by the way። የሆነ issue ሲኖር ስራ መልቀቅ ነው የሚታያቸው። የሆነ አለመግባባት ሲኖር withdraw ማድረግ፣ መራቅ፣ መሸሽ ምናምን ነው። Confront አድርጎ ፊት ለፊት አውርቶ ምናምን ችግርን ለመፍታት ይቸገራሉ። ለምን? ወላጆቻቸው አብረዋቸው ሆነው እያሳደጓቸው፣ እየሰሟቸው፣ ስሜታቸውን እየተረዱላቸው አላሳደጓቸውም። በዚህ ምክንያት ጤናማ ያልሆነ አስተሳሰብ ስለ ራሳቸውም ስለ ሰዎችም አዳብረዋል። ስለ ራሳቸው ሰው የሚረዳኝ አይነት ሰው አይደለሁም፣ ስለ ሰው ሰው አይረዳም፣ ሰው ክፉ ነው ብለው አስበው አምነው ነው ያደጉት ማለት ነው። እና ይሄ ሶስተኛው avoidant ወይንም dismissive attachment style የምንለው ነው።
አራተኛ?
አራተኞቹ disorganized ወይንም ደግሞ fearful attachment የምንለው ነው። ይሄ ደግሞ ምን አይነት ነው መሰለ? በልጅነታቸው ያጋጠማቸውን ልንገርህ መጀመሪያ። በጣም abusive የሆኑ ወላጆች ናቸው። በጣም abusive ወላጆች። Abusive ወላጆች ማለት ምን ማለት ነው? በጣም የሚሳደቡ፣ በጣም የሚማቱ፣ በጣም discourage የሚያደርጉ። ይሄ ብቻ ግን አይደለም። ልጆቹ ቤት ውስጥ abuse ን እያዩ ነው ያደጉት። አባታቸው እናታቸውን ሲደበድብ፣ እናታቸው አባታቸውን ስትሰድብ፣ በጣም toxic የሆነ environment ውስጥ ነው ያደጉት። ወይ ደግሞ ወላጆቻቸውን አጥተዋል። በሞት ሊሆን ይችላል፣ በሆነ ምክንያት ግን ወላጆቻቸውን አጥተዋል። ስለዚህ አስፈላጊውን care አላገኙም። ከዛስ የሆነ ጊዜ ላይ ደግሞ support አግኝተዋል። የሆነ ጊዜ ላይ ደግሞ የሚረዳቸው አካል ነበር። ወይንም ደግሞ ወላጆቻቸው የሆነ ጊዜ ላይ ደግሞ support ያደርጓቸው ነበር፣ ይረዷቸው ነበር፣ ያግዛቸው ነበር። Simple በሆነ ቋንቋ ስንገልጸው ምን እንደሆነ ታውቃለህ? ወላጆቻቸው የሀዘናቸውና የደስታቸው ምክንያት ሲሆኑ፣
የሁለቱም ምክንያት ሲሆኑ።
የሁለቱም ምክንያት ሲሆኑ፣ ሲያዝኑም የሚያዝኑት በማን ምክንያት ነው? በወላጆቻቸው። ሲደሰቱም የሚደሰቱት በማን ምክንያት ነው? በወላጆቻቸው። ለምሳሌ በጣም ደስ የሚል ህይወት እየኖሩ በመካከል ወላጆቻቸውን ቢያጡ፣ በጣም ደስ የሚል ህይወት እየኖሩ ወላጆቻቸው ቢፋቱ፣ ስለዚህ እንደዚህ አይነት confusing የሆነ ህይወት ውስጥ የኖሩ ልጆች ማለት ነው። ስለዚህ disorganized ይሆናል። Disorganized መሆናቸው ከዛ በኋላ በህይወታቸው ላይ የሚፈጥረው ተጽዕኖ ምንድን ነው? Relationship ን ይፈልጋሉ፣ ይፈራሉ። Close መሆን ይፈልጋሉ፣ ይፈራሉ። የሚያሳዩክና ውስጣቸው የሚሰማቸው ግን አንድ አይደለም። የሚያሳዩ በጣም እንደማይፈልጉ ሊሆን ይችላል። ውስጣቸው ግን ፍላጎት አለ። አሁን ስለ attachment ስናወራ በአጭሩ ምን እያልን ነው ነው ነጥቡ። እያልን ያለነው ነገር በልጅነታቸው ያጋጠማቸው ነገር መፍትሄ ካልተሰጠው ወይንም ደግሞ ካልዳነ ካደጉ በኋላ ከሰው ጋር ያላቸውን relationship ተጽዕኖ ይፈጥረዋል። ስለዚህ ከቤተሰቦቻቸው ጋር ያላቸው relationship ጤናማ ከሆነ ጤናማ relationship ይኖራቸዋል። ጤናማ ካልሆነና ካልታከመ፣ intervention ከሌለው ግን ያኛው የሚገለጠው ከሰዎች ጋር ባላቸው relationship ይሆናል፣ ስራ ቦታቸውም ላይ፣ ህይወታቸውም ላይ። ከዛ የሚያሳዝነው ነገር ምንድን ነው? ሰዎች በዚህ ጉዳይ ላይ unconscious ናቸው፣ አያውቁትም። የሚሆኑትን ለምን እንደሚሆኑ አያውቁም። ያላቸው ጸባይ ከየት እንደመጣ አያውቁም። እነሱ ራሱ ጸባያቸው ላይ ነው ትኩረት የሚያደርጉ። አሁን እግርህን ብትሰበር በጣም ጥሩ ነገር ይታወቃል። በቃ እግሬን የተሰበርኩት ሄጄ እታከማለሁ። ልክ ስታነክስ የምታነክሰው የሆነ ችግር እንዳለ ስለሚገባ ነው። ከሰዎች ጋር ባለ ግንኙነት ችግር ስትመለከት ግን ችግሩ ከየት መጣ ብለህ አትጠይቅም። በቃ እኔ ነኝ ችግር ያለብኝ ብለህ ታስባለህ፣ ወይ ሰዎች ናቸው ችግር ያለባቸው ብለህ ታስባለህ እንጂ አሁን ያለኝ ችግር ከልጅነት ህይወቴ ጋር እንዴት ነው የሚገናኘው ብለህ ተመልሰህ ሄደህ ጠይቀህ እሱን deal ለማድረግና solve ለማድረግ አትሞክርም። ስለዚህ ይሄ በጣም serious የሆነ ነገር ነው እና attachment ከሰዎችም ጋር ተጽዕኖ ይፈጥራል። ከዛ ግን የሚገርም ነገር ወላጅም ስትሆን የማይቀር ይሆናል። ስላገባህ ችግሩ አይፈታም፣ ስለወለድክም ችግሩ አይፈታም። እንደውም ምን እንደሚሆን ታውቃለህ? በልጅነት የተሸከምከው ከባድ የሆነ ሸክም አለ። በልጅነት የተሸከምከው ቁስል አለ። እሱን ቁስል ካልዳነ ይዘኸው ወደ ትዳር ትገባለህ። ይዘኸው ወደ አባትነት ወደ እናትነት ትገባለህ። ስለዚህ ምንም የማይመለከታቸው ሰዎች እንኳን በአንተ pain ተጽዕኖ ውስጥ
ይጎዳሉ እነሱ። አንድ ሰው እንዴት ነው ከነዚህ ከአራቱ ራሱን የቱ ጋር እንዳለ ማወቅ የሚችለው?
ቅድም የዘረዘርናቸው ምልክቶች ይረዳሉ። እነዚህን አራት attachment style ኦች ማወቅ ይረዳል። ከዛ ደግሞ test ኦች በጣም ያግዛሉ። ኦንላይን በጣም ብዙ test ኦች አሉ። Attachment style quiz ብለው ለ reflection ይረዳሉ። የስነ ልቦና ሕክምናን replace የሚያደርጉ አይደሉም። እንደዚህ አይነት test ኦች ግን በቃ ያግዛሉ ለመመልከት ማለት ነው። የሚገርም ነገር ሰዎች በጣም ራሳቸው ላይ reflect ማድረግ አለባቸው። Reflect ካላደረጉ እና ራሳቸውን ካላከሙ ወላጅ ቢሆኑ እንኳን የሚገርም ነገር አብርሽ ልጅነታቸውን ይደግሙታል። ታውቃለህ፣ ዓለማችን ላይ በጣም ጨካኝ የሚባሉ ሰዎች መነሻ ምክንያታቸው ልጅነታቸው እንደሆነ ታውቃለህ?
Exactly። ምናልባት አንድ ሰው ካደገ በኋላ ስም እንዲሰጠው፣ ማለት ጎበዝ፣ እሱ እኮ ነው የሰራው፣ ይሄን ነገር ያደረገው እኮ እሱ ነው። Or ደግሞ ለምሳሌ እኔ ከሆንኩኝ አብርሃም እኮ ነው ይሄን ነገር ያደረገው፣ ይሄንን ነገር እኮ እንትን ያደረገው እሱ ነው ምናምን እንዲባል ፈልጎ ክፉ ነገሮችን የሚያደርግ ሰው ምን አይነት attachment style ባለው ቤተሰብ ውስጥ ያደገ ሊሆን ይችላል?
በጣም ከባድ ነው የሚሆነው አንዱ ጋር categorize ማድረግ፣ ምክንያቱም አንድ case ስለሆነና whole picture ኡን ስላላየ ነው ማለት ነው። ግን አንዳንድ ጊዜ ምን ይሆናል መሰለ፣ ሰዎች ውስጣቸው የተቀመጠውን ቁስል የሚያወጡበት መንገድ ወንጀል ሊሆን ይችላል። ለምሳሌ የቅድሞቹ ሰዎች እንደዛ ነው። ሰውን መጥላታቸው፣ ስለ serial killer ሲያወራ ነው። ለዛ ነው ሰውን መጥላታቸው፣ ሰው ያደረሰባቸውን ነገር የሚበቀሉበት መንገድ ሊሆን ይችላል ማለት ነው። ስለዚህ ይሄ maybe በጣም disorganized የሆነ family ውስጥ ነው ያደጉት፣ ወይ ደግሞ emotionally ስለ emotion አላወቁም ነው፣ ስለ emotion አልተረዱም። ስለዚህ እንዲራሩ የሚያደርጋቸው ነገር የለም፣ ምክንያቱም የራራላቸው አልነበረም። ለሰው እንዲያስቡ የሚያደርጋቸው ነገር በልጅነታቸው ስላልነበረ አያስቡም። ስለዚህ አልተቀበሉትም፣ ውስጣቸው የለም ፍቅር የሚባለው፣ ሰውን መስማት፣ ሰውን ማዳመጥ፣ ሰውን መረዳት፣ ለሰው መጨነቅ፣ ለሰው ማሰብ የሚባለው ነገር ውስጣቸው የለም። ለምንድን ነው የሌለው? ያ እንዲኖር የሚያደርግ ልምድ በልጅነታቸው የለም። ስለዚህ ካደጉ በኋላ በጣም ጤናማ ያልሆነ ነገር ሲያደርጉ ትመለከታቸዋለህ።
ወደ ልጅ አስተዳደግ ስንመጣ እስካሁን ድረስ በእኛም ሀገር ላይ እኛም ያደግንበት እስካሁን የመጣንበት መንገድ አለ። Almost አብዛኛው ተመሳሳይ አይነት መንገዶች አሉ ልጆች እያደጉ የመጡበት። ከዚህ በኋላ ላለው generation ጤናማ ትውልድን፣ ይሄ secure የሆነውን attachment style ያለው አይነት ትውልድን ለመፍጠር next step ኦች ምን መሆን አለባቸው?
I think መጀመሪያ ሰዎች መዳን አለባቸው ብዬ አስባለሁ። በቃ ለምሳሌ አንዳንድ ጊዜ እኛ ቢሮ ሰዎች ይመጣሉ ማለት ነው። ልጄን እስኪ አክምልኝ፣ በቃ ልጄ ጤነኛ አይደለችም ምናምን ብለህ፣ ከዛ ግን ትንሽ ስትቆይ የሚገባ ነገር ምንድን ነው?
እናትየዋ ጤነኛ እንዳልሆነች።
ወላጁ ነው መታከም ያለበት። ወላጅ ነው መታከም ያለበት። እና አንዳንድ ጊዜ እንደውም ልጆች ላይ የምንመለከተው ችግር የወላጆች ችግር መገለጫ ይሆናል።
ይተላለፋል።
እና yes፣ ሰዎች trauma ቸውን ያስተላልፋሉ። ስለዚህ መጀመሪያ ሰዎች ጥሩ ወላጅ ከመሆን በፊት ጥሩ ሰው መሆን ይቀድማል። በቃ ለራሳቸው ጥሩ፣ ለራሳቸው ጤነኛና ደህና መሆን ይቀድማል።
So አሁን ይሄ ሁሉ እስካሁን ያነሳናቸው ከ trauma ጋር፣ ከ childhood trauma ጋር የተገናኙ ነገሮች ናቸው። ስለዚህ አንድ ሰው childhood trauma ካለበት ወይንም ደግሞ እንዳለበት ካወቀ እንዴት ነው መላቀቅ የሚችለው? መጀመሪያ እንዴት ነው የሚያውቀው? ከዛ እንዴት ነው መላቀቅ የሚችለው?
የመጀመሪያው ነገር በቅድም የዘረዘርናቸው የህይወት አጋጣሚዎች ካሉ childhood trauma አለብን ማለት ነው ባጭሩ።
ቆይ፣ childhood trauma የሌለበት ሰው አለ?
በአንድም በሌላም መንገድ ብዙዎቻችን የልጅነት ቁስል አለብን ብዬ አስባለሁ። ለምሳሌ ጾታዊ ጥቃት ባይደርስብን አካላዊ ጥቃት ደርሶብናል። በጣም ልክ ባልሆነ መንገድ ተደብድበናል። ባንደበደብ ከባባድ ቃላቶች ተነግረውናል። ወይ ደግሞ ጤናማ ያልሆነ ቤተሰብ ውስጥ አላደግንም፣ ወይ በእናትም በአባትም አላደግንም፣ ወይ እናታችን ወይ አባታችን ጤናማ ያልሆነ ስብዕና ነበራቸው፣ ወይ በመካከል አንዳቸውን አጥተናቸዋል። ብቻ በአንድም በሌላም መንገድ የልጅነት ቁስል አጋጥሞናል ብዬ አስባለሁ። ያለንበት ዓለም እንደዚህ አይነት ስለሆነ ማለት ነው። ስለዚህ የብዙዎቻችን issue ነው። ከዛ ሌላው ጥያቄ ምንድን ነው? ከዚህ childhood trauma እንዳለብኝ በምን አውቃለሁ ነው። ቅድም ያወራናቸው ተጽዕኖች፣ ስለ ራሴ የማስበው አስተሳሰብ፣ ስለ ሰዎች ያለኝ አስተሳሰብ፣ ከሰዎች ጋር ያለኝ ግንኙነት፣ ችግሮችን የምፈታበት መንገድ፣ የሚሰሙኝ ስሜቶች፣ ነገን የምመለከትበት አይን፣ እነዚህ ሁሉ ምን ያክል ጤነኛ ናቸው የሚለው፣ ትላንትና ምን ያክል ዛሬ ላይ ተጽዕኖ ፈጥሯል የሚለው እንድንረዳ ያደርገናል። ከዛ ሌላው ጥያቄ መዳን ይቻላል ወይስ አይቻልም? አሁን ተመልካቾቻችን የሚጠይቁት ነገር ይሄ ነው። የልጅነት ቁስል እንዳለብኝ አውቃለሁ፣ ከዚህ መላቀቅ እችላለሁ ወይስ አልችልም? ስለዚህ ዛሬ ያለን የምስራች ከ childhood trauma ወይንም ደግሞ ከልጅነት ቁስል መዳን ይቻላል። መትረፍ በጣም ይቻላል። በመጀመሪያ ግን መዳን ምንድን ነው ነው? ምንድን ነው አንድ ሰው ከ childhood trauma ዳነ ስንል ምን እያልን ነው? ይህ በጣም important የሆነ ጥያቄ ነው። ለምሳሌ እጅህ ይቆስላል። ከዛ እጅ ከቆሰለ በኋላ ቆስሎ ሲጨርስ ጠባሳ ይተዋል። ጠባሳው ስላለ ቁስሉ አልዳነም ማለት ነው? በፍጹም፣ ቁስሉ ድኗል። የዳነ ቁስል ግን ሁልጊዜም ቢሆን ምን ትቶ ይሄዳል? ጠባሳ ትቶ ይሄዳል። ግን ጥሩነቱ ምንድን ነው? ጠባሳውን ስትነካው ምን አይልህም? አያምህም። በጠባሳና በቁስል መካከል ያለው ልዩነት እሱ ነው። ቁስል ስትነካው ያማል፣ ጠባሳ ስትነካው አያምም። የልጅነት ቁስል ጠባሳ ትቶ ሊሄድ ይችላል። ይህ ማለት ልታስታውሰው ትችላለህ፣ ልትረሳው አትችልም። የ counseling ዓላማ እንድትረሳው ማድረግ አይደለም። አንዳንድ ሰው ምን በቃ እርሳው ምናምን ይላል። ልትረሳው አትችልም። አይምሮ እንዳይረሳው አድርጎ ነው የተፈጠረው። ስለዚህ በ memory ውስጥ ይቀመጣል። ግን ጥያቄው ምንድን ነው? ያ የተቀመጠው ነገር ዛሬክ ላይ ተጽዕኖ አለው ወይስ የለውም? ምን እንደምንፈልግ ታውቃለህ? እኛ እዚህ ስነ ልቦና ላይ በጣም ብዙ ሰዎች ሰምተውታል። Trauma, trauma, trauma፣ ከዛ PTSD፣ post traumatic stress disorder በጣም ሰምተውታል። PTSD በጣም common word ነው አይደለ? አሁን ላይ በተለይ ግን ብዙ የማይወራለት አንድ ጉዳይ አለ፣ PTG የሚባል።
ምንድን ነው?
PTG ደግሞ ማለት ምን ማለት ነው መሰለ? Post trauma growth። Post trauma growth ምን ማለት እንደሆነ ታውቃለህ? ከአሰቃቂ አጋጣሚ በኋላ የሚኖር እድገት። አንዳንድ ሰዎች በጣም የተለወጠ ህይወት ውስጥ የሚገቡት በጣም ከባድ ነገር ስላጋጠማቸው ነው። ለምን አንድ ታሪክ አልነግርህም?
እሺ።
እንደው አንድ ገበሬ ነበር አሉና አህያውን ይዟት እየሄደ እንዳለ ጉድጓድ ውስጥ ትገባበታለች እና ጉድጓድ ውስጥ ስትገባበት በቃ ሊያወጣት እንደማይችል ያስባል። ጉድጓዱ ጥልቅ ስለሆነ ማለት ነው። ስለዚህ ምን ብሎ ያስባል? በቃ እዚህ ተሰቃይታ ከምትሞት በሰላም እኔ ላሰናብታት ይልና ሰዎች ሰብስቦ አፈር እናልብሳት በህይወት እንዳለች እና ስቃይዋን እናቅለልላት ይላል እና አንድ አፈር ያስገባል እና አህያዋ ግራ ይገባታል። ከዛ ሁለተኛ ሲሆን ነገሩ understand ታደርገዋለች። ስለዚህ ምን ታደርጋለች? ልክ እሱ አፈር ሲወረውር እንዲህ ታራግፍና በእግሯ እርግጥ ታደርገዋለች።
ታራግፋለች።
እሱ አንድ ሲወረውር እሷ ምን ታደርጋለች? ታራግፍና ትረግጠዋለች። መጨረሻ ላይ ምን ይሆናል? ትወጣለች። ይሄ ነው PTG ማለት። በህይወት መጥፎ ነገር አጋጥሞሃል፣ ግን በህይወት ያጋጠመን መጥፎ ነገር ተጠቅመህ ወደ ተሻለ ነገር መምጣት ግን ትችላለህ። PTG ከ trauma በኋላ ሰዎች PTG ን experience ማድረግ ይችላሉ። PTG ን ወይንም ደግሞ ከአሰቃቂ አጋጣሚ በኋላ የሚኖር እድገት፣ ፍካት ልትለው ትችላለህ። ህይወታቸው የሚፈካ ሰዎች አሉ። ያጋጠማቸው ነገር ጥሩ ነገር ነበር ማለት አይደለም። ለመፍካት ወይንም ለማደግ ያ መጥፎ አጋጣሚ አስፈላጊ ነው ማለት አይደለም። ግን ምን እየተባለ ነው? ያ መጥፎ አጋጣሚ ወደ ተሻለ ህይወት እንድትመጣ ግን ምክንያት ሊሆንክ ይችላል። ስለ ራስ ጥሩ አመለካከት እንዲኖር። አንዳንድ ሰዎች ራዕያቸው የተወለደው ከመጥፎ አጋጣሚያቸው ነው። አንዳንድ ሰዎች የህይወት ምክንያትን ያገኙት ከመጥፎ አጋጣሚያቸው ነው። ስለዚህ ተስፋ አለ። በነገር ላይ ወደ ስነ ልቦና ማማከር አገልግሎት መሄድ የጤናማነት መገለጫ እንጂ የደካማነት መገለጫ አይደለም። ሰው ጨጓራውን ሲያመው ሆስፒታል ከሄደ ውስጡን ለመታከም የስነ ልቦና አማካሪ ጋር ለመሄድ የሚፈራው ለምንድን ነው? አሁን ላይ በጣም እየተለመደ መጥቷል፣ ግን መቀጠል አለበት፣ መጨመር አለበት ብዬ አስባለሁ። እና የስነ ልቦና አማካሪ መፈለግ፣ ከዛ እኛ ላይ ደረሰብን እንጂ የእኛ ችግር አይደለም ብሎ ማመን፣ እኔ ላይ የሆነ ነገር ነው እንጂ የእኔ ችግር አይደለም። ምክንያቱም trauma፣ childhood trauma ምንድን ነው የሚያደርግ? የእኔ ችግር ነው ብለህ እንድታምን ነው የሚያደርግ። ከዛ ይልቅ ግን no፣ ለራሳችን መልካም መሆን፣ ለራሳችን ጥሩ መሆን እና በቃ እኔ ላይ የደረሰ ነው እንጂ የእኔ ችግር አይደለም ብሎ ማመን እና
የእኔ ብቻ ነው ግን ማለት የእኔ የምትለዋ ብቻ ሳይሆን እኔም እንደዛው ነኝ ብለው የማሰብ ነገር እሳ አይሄድም?
አንተን የሚያብራራ የደረሰብህ ነገር አይደለም። ያጋጠመ ነገር አንተን አያብራራህም። ጤናማ ባልሆነ ቤተሰብ ውስጥ አላደግክም ማለት ወይ የሆነ sexually abuse ተደርጋለች ማለት እሱ ያብራራታል ማለት አይደለም። እኛ በደረሰብን ነገር አንብራራም። በቃ እኛ ሰዎች ነን፣ በጣም ዋጋ ያለን፣ ክብር ያለን፣ በጣም የምንጠቅም ሰዎች ነን። ስለዚህ ራሳችንን ከደረሰብን ነገር ለይተን ማየት ማለት ነው። ከዛ ደግሞ የሚገርም ነገር በቃ ጤናማ ያልሆኑ አስተሳሰቦቻችንን መቀየር በጣም ያስፈልገናል። Process ማድረግ፣ ራሳችን ላይ ትኩረት ማድረግ፣ ለራሳችን ጊዜ መስጠት። እግርህን ከተሰበርክ በኋላ treat ታደርገዋለህ፣ የሚያስፈልግህን ነገር ታደርግለታለህ። አረ መረቅ አምጡልኝ ትላለህ። Support መፈለግ በጣም ጤናማ ነገር ነው። ለምታምናቸው ሰዎች የውስጥን ማውራት፣ መናገር እና ሰዎች እንዲረዱ መፍቀድ በጣም ጥሩ ነው። አንዳንዴ የሚገርም ነገር ይቅርታ ማድረግ ህይወትን ይቀይራል። ይቅርታ ማድረግ፣ የበደሉን ሰዎች ይቅርታ ማድረግ። በነገር ላይ ለበደሉ ሰዎች ይቅርታ ባላደረክ ቁጥር በ pain ውስጥ ነው የምትኖረው። እና ለምሳሌ እኔ እናንተ ሲባጎ ገመድ ይዘን ብንጓተት of course እየታመምኩ ነው አይደለም? እጄን ያመኛል። ልክ ስለቀው ግን ይተወኛል። እና አንዳንዴ መልቀቅ፣ የበደሉንን ሰዎች ይቅርታ ማድረግ እና ለሰዎች ምህረት መስጠት በጣም ከ childhood trauma እንድናገግም ያደርገናል። በህይወታችን እኮ የሆነ ነገር ደርሶብናል፣ ግን ድጋሚ ቆመን የተሻለ ሰው መሆን እንችላለን። መጥፎ ልጅነት ነበረን፣ የተሻሉ ወላጆች መሆን እንችላለን። መጥፎ ልጅነት ነበረን፣ በሰዎች ህይወት ላይ በጎ ተጽዕኖ የምንፈጥር፣ ለሰዎች መልካም የምናስብ፣ ለሰዎች የሳቃቸው ምክንያት የምንሆን፣ በጣም ራዕይና ዓላማ ያለን ሰዎች መሆን እንችላለን። እና ሁልጊዜም ቢሆን ከ childhood trauma ወይንም ከልጅነት ቁስል ድነን የተሻለ ሰው መሆን እንችላለን።
Yeah, finally አንድ ሰው እንዴት ነው ራሱን ሊያቅ የሚችለው ወይንም self awareness ደረጃ ላይ የሚደርሰው? ምክንያቱም እነዚህ ነገሮች እሺ በፊት የነበሩትን ነገሮች ከዚህ trauma ወጣ፣ ተላቀቀ፣ ዳነ፣ ተጠገነ፣ next step ያለው develop የሚያደርግበት ነው። አሁን personal development እንግዲህ በሀገር ደረጃ የተመታበት ዋናው ምክንያት በጣም ብዙ ያልዳኑ የነበሩ ሰዎች ያንን ነገር ሳይድኑ ወደ personal development ሲገቡ የባሰ ጫና ነው የሚፈጥረው። Next step ያለው personal development ራስን በደንብ ማወቅ፣ ከዛ ካወቅክ በኋላ ደግሞ ወደምትፈልገው መጓዝ ነው። So ሰዎች እንዴት ራሳቸውን ያውቁ?
አንዳንድ ሰዎች ለሰው መልካም ናቸው፣ ለራሳቸው ክፉ ናቸው ብዬ አስባለሁ። ምን ማለት ነው መሰለ፣ ሰውን ሲያገኙ "እንዴት ነህ፣ ደህና ነው ወይ፣ ህይወት እንዴት ነው?" ብሎ ይጠይቃሉ። ለራሳቸው ግን ያን ጥያቄ አይጠይቁትም። ስለዚህ ያንን ጥያቄ መጠየቅ በጣም ያስፈልጋል።
ለሰው አልጋ ለራስ ቀጋ ይባላል።
በስመ አብ አመጣ ሰምቼ አላውቅም። Exactly. ስለዚህ ለራስ kind መሆን፣ ራስን መጠየቅ ትንሽ፣ ለምሳሌ ማንም ሰው ቢደውልላቸው ስልክ ያነሳሉ ምናምን፣ ለራሳቸው ግን ጊዜ የላቸውም። እኔም በ practice የተመለከትኩት ነገር spiritual life በጣም important ነው። በቃ prayer time፣ የጸሎት ጊዜ፣ ከዛ በኋላ spiritual ነገር ላይ involve ማድረግ heal ለማድረግ በጣም ይረዳል። እንደውም ሰዎች ብዙ ጊዜ እኮ withdraw ነው የሚያደርጉት አይደለም። ከዛ negative የሆኑ coping mechanism ኦች ወይንም ደግሞ ህይወትን ማስቀጠያ መንገዶች ነው የሚፈልጉት። መጠጣት፣ date ማድረግ፣ ጤናማ ያልሆነ ህይወት፣ እንደዛ ከሚሆን ይልቅ በቃ ጤናማ የሆነ ህይወት እና spiritual life ን ማዳበር በጣም መልካም ይሆናል። ከዛ ራሳችንን ማሳደግ ነው። ራሳችን ላይ መስራት፣ አስተሳሰባችን ላይ መስራት፣ አመለካከታችን ላይ መስራት፣ ከራሴ አልፌ ደግሞ ለሌሎች ምን ማድረግ እችላለሁ፣ የህይወትን ምክንያት ደግሞ ፈልጎ ማግኘት ነው። በነገር ላይ ስነ ልቦናም ላይ እኮ አለ። ለምሳሌ logotherapy አለ። Logotherapy ምንድን ነው በዋናነት የሚሰራው? በቃ የህይወት ምክንያት፣ የመኖር ምክንያትን ማግኘት ማለት ነው። ስለዚህ ማወቅ፣ ከዛ በኋላ እሱን መኖር መጀመር ማለት ነው። ስለዚህ በዛ ደግሞ ወደ wholeness ወይም በምልአት በህይወት ላይ በጎ ተጽዕኖ መፍጠር እና በህይወት ደስተኛ ወደ መሆን መምጣት ይቻላል።
በጣም አሪፍ። እጅግ በጣም አድርጌ ነው የማመሰግነው። እንግዲህ እስካሁን ድረስ ያነሳናቸው ነገሮች ምንድን ነው የሆንኩትኝ ብቻ ሳይሆን ምንድን ነው የሆነብኝ የሚለውንም ነገር በደንብ realize እንድናደርግ፣ ከዛ ደግሞ አሸንፈን ወጥተን ፍካት ያለው ህይወት እንድንኖር የሚያስችል ነው። እንዴት ሊያገኙ ይችላሉ ሰዎች?
ሰዎች እኔን እንዴት ሊያገኙኝ ይችላሉ? I think የፍካት Counseling Service ቴሌግራም account አለ። እዛ ቴሌግራም account ላይ ቀጠሮ ማስያዝ ይቻላል። በዛ ቴሌግራም account ላይ ቀጠሮ ይያዛል ማለት ነው። እኔም ጋር ደግሞ ሌሎችም የስነ ልቦና አማካሪዎች አሉ። ቀጠሮ እንይዛለን፣ እንረዳቸዋለን፣ እናግዛቸዋለን። ያ ብቻ ሳይሆን training ኦች አሉን። እንደዚህ አይነት emotional wellbeing ን የሚጨምሩ፣ በስሜታችን እንድንበስል፣ ከዛ ጤናማ ህይወት እንድንኖር የሚረዱ training ኦች አሉን። ስለዚህ እነሱንም ማግኘት የሚፈልጉ ከሆነ እዚህ ቴሌግራም account ላይ መልእክት ቢልኩ የሚረዷቸው ሰዎች አሉ።
በጣም አሪፍ። Description ላይ እናስቀምጠዋለን እሱንም። እጅግ በጣም አድርጌ ነው የማመሰግነው።
በምትሰራው ስራ ደስተኛ ነኝ። በአእምሮ ሳይንስ ላይ፣ በስነ ልቦና ጤንነት ላይ ትኩረት እያደረግክ እየሰራ ስለሆነ በተመልካቾችህ ነው በተመልካቾቻችን ስም thank you ማለት እፈልጋለሁ።
በሁላችንም አመሰግናለሁ። የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገር